ክቡራትና ክቡራን አድማጮቻችን፣ ይህ የኦሮሚያ 11 የሚልኪ አማርኛ ፕሮግራማችን ነው። በሚልኪ አማርኛ ፕሮግራማችን በኢትዮጵያና በኦሮሚያ ነባራዊ እንዲሁም ወቅታዊ ጊዜቶችን እየያዘ ለእናንተ የሚቀርበው ፕሮግራማችን ነው። በዚህ ፕሮግራማችን እንደሚታወቀው ፖለቲካዊ፣ ኢኮኖሚያዊ እንዲሁም ማህበራዊ ጉዳዮችን እየያዘ የሚቀርብ ፕሮግራማችን አሁን ይጀምራል። ዛሬ እንደተለመደው ዶክተር ጸጋዬ አራርሳ ከአውስትራሊያ የህግ ባለሙያ ይዤላችሁ ቀርቤያለሁኝ። ወቅታዊ በሆኑ ነገሮች ላይ እንወያያለን። ዛሬ በተለይ በ World Oromo Congress እና ጅራ በሚለው ፕሮግራማቸው ላይ ለየት ያለ ወይም ደግሞ ጠለቅ ያለ ማብራሪያ ይሰጡበታል። ይህንንም በተመለከተ ጊዜ ይኖረናል። ከፕሮግራማችን ጋር አብራችሁ እንድትቆዩ ከወዲሁ ግብዣችን ነው። ዶክተር ጸጋዬ ጥሪያችንን ተቀብለው እንኳን ወደ ኦሮሚያ 11 ሚልኪ ፕሮግራም በሰላም መጡ።
እንኳን ደህና ቆየሽኝ። አመሰግናለሁ ድንጊቱ።
አመሰግናለሁ። ለዚህ ቤት የመጀመሪያው አይደለም፣ የሁለተኛ ጊዜያችን ነው። እስቲ ዛሬ ባለችን ጊዜ በመሰረታዊ የሀገራችን ችግርና አሁን ስላለው ስለ World Oromo Congress የሚለውን ነገር ትንሽ እንወያይበታለን። እንደው እንደ መንደርደሪያ ያህል የኦሮሞ World Congress institution እንደተቋቋመ ከዚህ በፊትም ሚኒሶታ በነበረው ስብሰባ ላይም ተካፍያለሁኝ። ትንሽ ሰፋ ያለ ፕሮጀክት ይመስላል። እስቲ የእሱ ፕሮጀክት አላማ ምንድን ነው? እሱ ለምንስ አስፈለገ? እሱና ጅራን የጅራ ፕሮግራምንም ያው humanitarian ላይ ነው የሚሰራው። አንድነት ጥምረታቸውንና ለህዝብ የሚጠቅም ለሀገር የሚጠቅምበትን ምክንያት እስቲ አንስተው በዛ ላይ እንወያያለን። ከዛ በኋላ የሚነሱ ነገሮችም እናነሳለን። እድሉ ልስጦት።
መልካም፣ ያክብርልኝ። መልካም፣ ጥሩ ጥያቄ ነው የጠየቅሽው። ልክ ነው። በሚኒሶታ የ World Oromo Congress ምስረታ እየመጣ እንደሆነ ገለጻ ተደርጓል። በጣም ብዙ ህዝብ በተሰበሰበበት የኦፍሳናም የሀጫሉ መታሰቢያ ሌሎችም ፕሮግራሞች ባሉበት በዚህ ክረምት፣ በዚህ የአሜሪካ በጋ ወቅት ህዝብ ባለበት ቦታ የ World Oromo Congress እንደሚሰበሰብ እንደሚቋቋም ተገልጾ ነበር እና ከዛ በኋላ ልክ ነው በተለያየ ደረጃ መነጋገሪያ ርዕስ ሆኗል። እና ምንድን ነው World Oromo Congress የሚባል ከሆነ በውጭ ሀገር የሚኖሩ፣ በሁሉም ሀገሮች በውጭ ሀገር ተበትነው የሚኖሩ የኦሮሞ ዜጎች በሙሉ በአመት አንድ ጊዜ ወይም ሁለት ጊዜ ተሰባስበው አንደኛ የሚመክሩበት፣ የሚመካከሩበት፣ ሁለተኛ በአገር ውስጥ ያለውን ህዝብ በተለያየ የትግል አቅጣጫዎች በሚሳተፍበት የትግል አቅጣጫዎች ሁሉ ላይ ድጋፍ የምናደርግበትን መንገድ የምንወያይበትና አስፈላጊ ውሳኔዎች የሚሰጥበት፣ በተለይም ደግሞ ለምሳሌ የፖለቲካ ትግል አለ። ኦሮሚያን በሚመለከት የፖለቲካ የሀገር ባለቤትነትን ጥያቄ ለማስመለስ ሰፊ ረጅም ጊዜ የወሰደ ትግል አለ። ያንን ትግል በሚመለከት አሁን ሊሰጥ ሊኖር የሚገባው የትግል አቅጣጫ ምንድን ነው? አሁን የፖለቲካው ሁኔታ በኦሮሞ ህዝብ የትግል ጥያቄ ላይ፣ የትግል እንቅስቃሴ ላይ በምን አይነት መንገድ አስቸጋሪ ነገሮችን ከፊቱ ደቅኗል? እነዚህ ችግሮች ምንድን ናቸው? ችግሮቹን በሚገባ ከተነተኑ በኋላ፣ ካስተንትኖ በኋላ ለችግሮቹ አስፈላጊ የሚባሉ መፍትሄዎችን በማስቀመጥ አገር ቤት ለሚደረገው ትግል ለማገዝ በውጭ የሚኖረው ህዝብ የሚወስደውን የትግል አቅጣጫ፣ የእርዳታ የእገዛ አቅጣጫ ማስቀመጥ ሶስተኛው ዓላማው ነው ማለት ነው። ይመካከራል፣ ይወስናል፣ አቅጣጫ ያስቀምጣል። በተቀናጀ መንገድ የምንረዳበት፣ ለምሳሌ ፖለቲካን አስመልክቶ የሚገመግማቸው ነገሮች በፖለቲካ ትግል ላይ የተሰማሩት የፖለቲካ ፓርቲዎች እና መሪዎቻቸው፣ ሁለተኛ የፖለቲካን ስትሰሪ በሚዲያ በኩል ስለሆነ የሚሰራው የዲሞክራሲ ግንባታም የፖለቲካ ስራ ሁልጊዜም ከሚዲያን ማዕከል ያደረገ ነው። ስለዚህ የኦሮሞ ሚዲያዎች በምን ሁኔታ ላይ ናቸው? ጠንካራ ጎናቸው ምንድን ነው? ደካማ ጎናቸው ምንድን ነው? የኦሮሞን ህዝብ የትግል ጥያቄ በተለይም ደግሞ የሀገር ባለቤትነት ጥያቄ አንድ እርምጃ ወደፊት ለማራመድ ምን እየሰሩ ነው? ምን እያልሰሩ አይደለም? በምን አይነት በተቀናጀ ድምፅ፣ በተናበበ ድምፅ እየሰሩ ነው? በምን አይነት ወደኋላ ቀርተዋል የሚለውን ይተነትናል፣ ያስተነትናል፣ የትግል አቅጣጫ ያስቀምጣል፣ የመፍትሄ አቅጣጫ ያስቀምጣል። ሶስተኛ በፖለቲካ ረገድ የሲቪል ማህበረሰብ አካላት አሉ። የሰብአዊ መብት ተሟጋች ድርጅቶች፣ የተለያዩ የሲቪል ማህበረሰብ አካላት አሉ። እነሱስ ምንድን ናቸው? ምክንያቱም የፖለቲካ ትግል ስኬታማ የሚሆነው የፖለቲካ ፓርቲዎች፣ የሲቪል ማህበረሰብ አባላት እና የሚዲያ አካላት ጠንካራ ከሆኑ ብቻ ነው። ስለዚህ እነዚህን ለምሳሌ በፖለቲካ ጉዳይ በእነዚህ ላይ አሁን በኦሮሚያ ውስጥ ላለው ትግል ያጋጠመው ችግር ምንድን ነው? ሊወሰድ የሚገባው መፍትሄ ምን ይመስላል? በውጭ ሀገር ያለው ሰው ደግሞ እንዴት አድርጎ እነዚህን ማገዝ ይችላል? የመፍትሄ አቅጣጫዎችን ለማስተግበር እገዛ ማድረግ ይችላል የሚለው ላይ ትንተና አድርጎ፣ ጥናት አድርጎ፣ ትንተና አድርጎ ይወስንና የመፍትሄ አቅጣጫ ያስቀምጣል። በዛ የመፍትሄ አቅጣጫ መሰረት ደግሞ በአራተኛ ደረጃ የወሰናቸውን ውሳኔዎች በተግባር በስራ ላይ የሚያውሉ የተለያዩ ተቋማት ይመሰረታሉ ተብሎ ይታሰባል። አንዱ ተመስርቷል፣ ለምሳሌ ጅራ፣ እና ለነሱ ኃላፊነትን ኮሚሽን ያደርጋል። So የመመካከሪያ ቤት ነው። በሁለተኛ ደረጃ የመወሰኛ ቤት ነው። ሶስተኛ የመፍትሄ አቅጣጫ የሚያስቀምጥ ቤት ነው። በአራተኛ ደረጃ ደግሞ ስራን እና ኃላፊነትን ኮሚሽን የሚያደርግ ነው። ይሄ ሁሉ ለምንድን ነው የሚያስፈልገው ከተባለ በውጭ ሀገር የሚኖረው ህዝብ በተለያየ ደረጃ አገር ቤት ከሚካሄደው ትግል ተነጥሎ አያውቅም። By default ታጋይ ነው። አገር ቤት ያለው ህዝብ በተለያዩ አፈናዎች ምክንያት በሚገባ መጠን የኦሮሞን ህዝብ የዘመናት ናፍቆት በስራ ላይ ለማዋል ሳይችል ይቀራል። ሚዲያዎች ይዘጋሉ፣ ፖለቲከኞች ይታሰራሉ፣ ፖለቲካ ፓርቲዎች ይገመገማሉ፣ የሰብአዊ መብት ተሟጋቾች ይባረራሉ፣ ይሳደዳሉ፣ ይታሰራሉ፣ ይገደላሉ። ከዚህ የተነሳ የፖለቲካ ምህዳሩ ሲጠብ ፖለቲካን በወትሮው አግባብ ማስኬድ ያቅታል። ስለዚህ ያኔ በታፈኑ ጊዜ ብቸኛው ድምጽ የሚሆነው የውጭ ሀገር ያለው ህዝብ ነው። በሌላ በኩል የኦሮሞ ህዝብ በትግል ውስጥ ያለ ህዝብ ነው። ሰው ይገደላል፣ ሰው ይሰደዳል፣ ሰው ይቆስላል፣ ሰው ይታሰራል፣ ሰው የፖለቲካ ፍርድ ሰለባ ሆኖ በፍርድ ቤት ይመላለሳል፣ መከራ ያያል። ሰው ከስራ ይባረራል፣ ሰው ከንብረቱ ይወሰድ ይነጠቃል። ሰው ብዙ ነገር ያጋጥመዋል። ሲሰደድ በእነዚህ ጊዜዎች ሁሉ የሰብአዊነት እርዳታ ያስፈልገዋል። ስለዚህ ለነዚህም ደግሞ እርዳታ ማድረግ ያስፈልጋል እና ይሄ ሁል ጊዜ የውጭው ላይ ነው ኃላፊነቱ የሚወድቀው። ምክንያቱም የሀገር ውስጥ ያለው ህዝብ እነዚህን ነገሮች ማድረግም አይችልም። በራሱ ትግል ውስጥ ነው። እንደገና አፈና አለበት። እንደገና ደግሞ በቃ የተቸገረው ሜዳ ላይ ይወድቃል። በቀላሉ የቆሰለ ሰው ዊልቸር አጥቶ በፉቅቅ መንገድ ላይ ይሄዳል። አባታቸው የተገደለባቸው ወይም እስር ቤት የገባባቸው ልጆች ሜዳ ይቀራሉ፣ ትምህርት ቤት አይሄዱም። አባታቸው የተገደለባቸው ወይም የታሰረባቸው ልጆች እና ባለቤት ከቤት ተፈናቅለው ወይ የሚያከራያቸው አጥተው ሜዳ ላይ ይወድቃሉ። በዚህ ጊዜ ሁል ጊዜ የሆነ የደረሰላቸው ሰው፣ በአካባቢያቸው የሚያውቃቸው ሰው ወይም የታወቀ ፖለቲከኛ ሰዎች ቤተሰብ ከሆኑ የተወሰነ አይነት ርብርብ ይደረግና በ GoFundMe በምናምን እርዳታ ይደረጋል። ነገር ግን ችግሩ በቋሚነት የሚቀረፍ አይደለም። ችግሩ ደግሞ አሁን የሚቆም ነገር አይደለም። ስለዚህ አብዛኛውን ጊዜ በአካባቢ ልጅነት፣ በራሳችን በግል አቅማችን፣ ባለሀብት የሆነ ሰው ምናምን እየፈለግን ማለት ነው፣ በጋራ እንደ ህዝብ የመጣብንን፣ እንደ ብሔር የመጣብንን ጥቃት በግለሰቦች ብርታት ለመመከት እንሞክራለን። ይሄ አግባብ አይደል። ያንን የምናደርገው ውጭ ሀገር ያለው ሰው ነው። የምታውቂውን አካባቢ በግል ትረጃለሽ። የምታውቂውን አካባቢ ሰው ወይም አንቺ ታዋቂ ስለሆንሽ ወደ አንቺ የሚመጣውን ሰው የሆነ ባለሀብት ጠይቀሽ አደራጅተሽ ምናምን ትረጃለሽ። በዚህ አይነት አግባብ መስኪኖቻችንን፣ በትግል የተሰዉ ሰዎቻችንን ማሰብም መርዳትም የእነሱን ራዕይም ከግብ ማድረስ አይቻልም። እና በሆነ ሰሞን ልክ ችግሩ በደረሰ ጊዜ በሀዘኔታ በልባችን መነሳሳት ብዙ ነገር እናደርጋለን። ነገር ግን በልባችን መነሳሳትና ከኦሮሞ መልካምነት የሚመነጨውን ነገር ድጋፍ አእምሮ ልንጨምርበት ይገባል። ስርዓት ያለው፣ ቀጣይነት ያለው፣ የተደራጀና የተቀናጀ እንዲሆን ያስፈልገዋል። የኦሮሞን መልካምነት ተቋማዊ አደረጃጀት ልንሰጠው ይገባል። ይሄ ከሆነ ትግሉ በቀጠለ መጠን መስዋዕትነት ይቀጥላል። መስዋዕትነት በቀጠለ መጠን ድጋፍ አስፈላጊ ይሆናል። ድጋፉም ቀጣይነት መኖር አለበት ማለት ነው። ብዙ ጊዜ ሰው ሲጎዳ ታጋይ ይሞታል፣ ትግል አይሞትም ይባላል። ትግል ይቀጥላል፣ qabsoon itti fufa። ነገር ግን ትግል ይቀጥላል ስንል መስዋዕትነትም ይቀጥላል ማለት ነው። መስዋዕትነቱ በተለያየ መንገድ ይመጣል። በሞት ይመጣል፣ በአካል መጉደል ይመጣል፣ በመነቀል ይመጣል፣ ከአካባቢ በመፈናቀል ማለት ነው። በመሰደድ ይመጣል፣ በመታሰር ይመጣል፣ የፖለቲካ ፍርድ ሰለባ በመሆን ይመጣል፣ በተለያየ መንገድ ይመጣል።
ንብረትን በማጣት ይመጣል፣ ስራን በማጣት ይመጣል፣ ትምህርት ማጣት ይመጣል፣ ከትምህርት ይባረራል ሰው። ስለዚህ ይሄም ይቀጥላል ማለት ነው። Qabsoon itti fufa ስንል ይሄም ይቀጥላል። ይሄ የሚቀጥል ከሆነ እርዳታውን መቀጠል አለበት። ምክንያቱም የተጎዳውን ጉዳተኛችንን ሳናክም ትግሉን ወደፊት ማራመድ አይቻልም። ወይንም ደግሞ የተጎዳው ሰው በጣም ኃይለኛ ትልቅ ሰው ከሆነ እሱ ሲጎዳ ነገሩ ሁሉ ይከስማል ማለት ነው። እንደዛ እንዳይሆን ትግሉ እንዲቀጥል የሚጎዱትን መስዋዕት የሆኑትን ሰዎች ሰማዕታቶቻችንን በሚገባ መንከባከብ ያስፈልገናል። በዛ መንገድ ነው የትግሉን ራዕይም ሰውም ደክሞት ወደ ቤቱ እንዳይሄድ። Even በዚህ በውጭ ሀገር እርዳታ የሚረዱ ሰዎች እርዳታ ያደክማቸውና ይተውታል። እንግዲህ እኛ ብዙ ጊዜ ሞከርን፣ የኦሮሞ ችግር አያልቅም፣ እስቲ ደግሞ እናንተ በተራችሁ ውጡበት፣ እኛ እስቲ mortgage እንክፈል ምናምን የሚባልበት intergenerational ከትውልድ ወደ ትውልድ የሚሸጋገር ሸክም ስለሆነ ማለት ነው። ይሄ በግለሰብ ስለምንሸክመው ነው። ይሄ ሁሉ ለምንድን ነው የምናስበው ማለት ነው። እንግዲህ ሌላው ምንድን ነው የሚሆነው? የፖለቲካ አለ። አሁን እንደጠቀስኩት ከፖለቲካው ጋር ተያይዞ ደግሞ የትግል የእርዳታ ሁኔታ አለ። በሌላ በኩል ትግል የፖለቲካ ምህዳር ሲዘጋ በመሳሪያ ይሆናል፣ በመሳሪያ ይሆናል። ስለዚህ የጦርነት ይሆናል ማለት ነው። ፖለቲካው ምህዳሩ ሲዘጋ ፖለቲካ መሆን ትቶ ብረታዊ ይሆናል። ብረታዊ የሆነ ፖለቲካ ሲመጣ መቋቋሙም ብረታዊ ይሆናል። ራስን መከላከል የግድ ስለሆነ ማለት ነው። ራሱን ለመከላከል ምንድነው ማድረግ ያለበት? ይሄ ህዝብ መታጠቅ ነው ያለበት። በተደጋጋሚ በቅርብ ዘመን ያየነው ደግሞ የታጠቀ ቡድን መብቱን ያስከብራል። የታጠቀ ቡድን ራሱን ያስከብራል። የታጠቀ ቡድን በፖለቲካም የሚቆጠር ስሌት ውስጥ የሚገባ ይሆናል። ካልታጠቀ ግን ማንም ከስሌት አያስገባው አለ ብሎ እንኳን ለድርድርም ወደ ጠረጴዛ ዙሪያ የሚጠራው። ግን በህልውና ለመኖር ለምሳሌ በወሎ ኦሮሞ በኩል የታየው ነገር ምንድነው? ድርጅት አይደለም፣ መንግስት አይደለም፣ አይደለም፣ የታጠቀው በቃ ቤተሰብ ነው። ቤተሰብ ሲታጠቅ አገሩን መመከት ይችላል። እያንዳንዱ ሰው ማለት ነው። ገበያ የሚሄደውም በትከሻው ይዟት፣ ከብት የሚጠብቀውም ከብቱን እያገደ በትከሻው ክላሹን ይዞ፣ እርሻ የሚያርሰውም እነሱ እንደሚሉት mokonniisa jala kaawwatee ማለትም ዛፍ ስር አስቀምጦ፣ ንብሳና ዛፍ ስር ማለት ነው፣ አስቀምጦ ያርሳል። የሚመጣበት ሲመጣ ያኔ በጥይት ተጠራርቶ በተኩስ ተጠራርቶ ይመክታል። ስለዚህ መመከት የግድ ትጥቅ የሚያስፈልገው፣ ስንቅ የሚያስፈልገው፣ ዝግጅት የሚያስፈልገው፣ ሎጂስቲክስ የሚያስፈልገው ከሆነ ይሄ በተደራጀ አኳኋን ሊደገፍ ነው የሚገባው። አዲስ አበባ ከተማ ውስጥ በጣም ለጥቃት የተጋለጡ ሰዎች ሽጉጥ እንዲገዙ ብዙ ብር አሰባስበን ከመላክ ይልቅ ወይንም ደግሞ ወሎ እንደዚህ በቃ ለቤተሰቦቹ ሲባል የሆነ ተቸጋግረሽ ከመላክ ይልቅ በአንድ ቦታ ተቋማዊ በሆነ መንገድ፣ ስርዓት ባለው መንገድ፣ በተቀናጀ መንገድ እና ቀጣይነት ባለው መንገድ ብናደራጀው ራስን የመከላከሉና የመመከቱ ስራ በጣም ውጤታማ ይሆናል። ስለዚህ በተለያየ መንገድ የሚካሄደውን የትግል ሁኔታ በተለያየ አግባብ በዛ ለሱ በሚመጥን አግባብ እገዛ እንድናደርግለት እኛ መሰባሰብ አለብን። ለምንድን ነው ይሄን የምንለው? በአጠቃላይ የውጭ ያለው ህዝብ የሚሰራው ስራ የእገዛ ስራ ነው። የትግል ባለቤትም አይደለም፣ የትግል መሪም አይደለም። በቃ ትግልን ከዚህ ከሩቅ ሆኖ በ remote መምራት አይችልም። ነገር ግን ማገዝ ይችላል። ማገዝ የሚችለው እዛው የሚታገሉትን ሰዎች ነው። በፖለቲካ የሚታገሉትን በፖለቲካ ፓርቲ፣ በሚዲያ፣ በተለያዩ የ civil society በኩል እነሱን ማገዝ፣ በመሳሪያ ራሳቸውን የሚመክቱትን እነሱን በዛው አግባብ በሚያስፈልጋቸው በወታደራዊ፣ በደህንነት እና በ security እውቀትም ጭምር በማማከር እገዛ ማድረግ፣ የተጎዱትን በእርዳታ በሰብአዊነት እርዳታ በማቅረብ፣ የኢኮኖሚ፣ ምክንያቱም ትግል ይቀጥላል እንዳለን again ትግልን ለማስቀጠል ፋይናንስ ያስፈልገዋል። በኢኮኖሚም መጠንከር አለበት ማለት ነው። የውጭ ሀገር ያለው ህዝብ የተሻለ አንጻራዊ የገንዘብ አቅም አለው። ያንን የገንዘብ አቅም በማሰባሰብ ጉልበት እንዲሆን በማድረግ ከዛ ጉልበት ለትግል የሚተርፍ ፋይናንስ ማዘጋጀት እንዲችል ማድረግ አለብን። በአጠቃላይ የራስን እድል በራስ የመወሰን መብትን ለማስከበር የሚደረግ ትግል፣ የሀገር ባለቤትነትን ለማጽናት የሚደረግ ትግል ደግሞ በእውቀት ላይ የተመረኮዘ መሆን አለበት። ምክንያቱም በጉልበት ተሰብሮ በአገዛዝ ስር የገባ ህዝብ አንዱ የሚያጋጥመው ነገር የራሱን self knowledge እውቀቱን ማጣት ነው።
ያንን እውቀቱን ማስመለስ አለበት። የራሱን ማንነት፣ የራሱን ባህል፣ የራሱን ቋንቋ እሱን ማዕከል ያደረገ እውቀት ማመንጨት መቻል አለበት። ይሄ decolonial knowledge ማምረት ማለት ነው። ነፃ የሆነ እውቀት ለትውልዱ ማምረት። ያንን እንድናደርግ ደግሞ እንደዚሁም በተለያዩ የሙያ ማዕከላት፣ የጥናት ማዕከላት፣ የምርምር ማዕከላት፣ የእውቀት ተቋማት በሙሉ በውጭ ሀገር ያሉ አንድ ላይ የኦሮሞን ህዝብ intellectual, spiritual and cultural መንፈሳዊውን፣ እውቀታዊውን እና ባህላዊውን ኃይል በሙሉ አንድ ላይ በማሰባሰብ ጉልበት በሚሆን ደረጃ በመስራት ያንን ሀሳብ በማፍለቅ አገር ቤት ያለውን ትግል ለመርዳት ያስችላል ብለን አሰብን። ይሄ ከምን ይመነጫል ቢባል ውጭ ሀገር ያለው ህዝብ ያለው ምንድን ነው አገር ቤት ካለው የተሻለ ብለን ካሰብን አንደኛ ነፃነት አለው። እነዛ መናገር በማይችሉበት ጊዜ መናገር ይችላል። መጻፍ የማይችሉትን መጻፍ ይችላል። መሰለፍ የማይችሉበት ሁኔታ ውስጥ እነሱ እዚህ ያለው መሰለፍ ይችላል። Lobby ማድረግ ይችላል። ድምጽ መሆን ይችላል ማለት ነው። ነፃነት አለው። ዲፕሎማሲ ስራ መስራት ይችላል። Advocacy ስራ መስራት ይችላል። አንደኛው ያለው ሀብት ይሄ ነው። ሁለተኛ ቅድም እንደጠቀስኩት የገንዘብ አቅም ነው። የገንዘብ አቅም ስላለው ለተጎዱ መርዳት ይችላል። ትግሉን ማገዝ ይችላል። ለሚመክቱም አቅርቦትን ማገዝ በመስጠት የተወሰነ ድጋፍ ማድረግ ይችላል። ለተሰደዱ፣ ለተፈናቀሉ፣ ለታሰሩ፣ ለታመሙ፣ ለቆሰሉ ለነዚህ ሁሉ እርዳታ ማድረግም ይችላል። ገንዘቡን አንድ ላይ ካደረገና ካሰባሰበ እና በጣም በቀላል መንገድ። ከዛ ባሻገር ሶስተኛው አቅሙ ምንድነው ቢባል ነፃነት አለው፣ ገንዘብ አለው ብለናል። በሶስተኛ ደረጃ እውቀትና የተወሰነ አንጻራዊ እውቀትና የግንኙነት ኔትወርክ አለው። የተማረ ሰው ዩኒቨርሲቲ አካባቢ ግንኙነት አለው። በ civil service ውስጥ ያለበት ሀገር የሚሰራው ሰው እንደዚሁ የስራ ላይ ያለው ኔትወርክ አለው። ንግድ የሚሰራው እንደዚሁ ከንግድ ድርጅቶች ጋር ኔትወርክ አለው። የ advocacy ስራ የሚሰራው ወይም የሰብአዊ መብት ተሟጋችነት ስራ የሚሰራውም እንደዚህ የተሻለ ኔትወርክ ከሚዲያዎች፣ ከፖለቲከኞች፣ ከዲፕሎማቶች፣ ከእውቀት ሰዎች ከነዚህ ጋር ኔትወርክ ስላለው ይሄንን ኔትወርክ እና አንጻራዊ ለትምህርት የወጣው ቡድን ህዝብ ቢያንስ የተሻለ እውቀት ስላለው በነፃነትም ማሰብና መመራመር ስለሚችል በዛ ላይ ተመስርቶ ኦሮሞ ተኮር የሆነ እውቀት ማመንጨት ይችላል። እነዚህን ሶስት አቅሞች ለአገር ቤት ላለው ትግል እገዛ በተገቢው መንገድ ለማዋል ዋናው ማድረግ ያለብን እያደረገ ነው ያለው እነዚህኑ ነው የሚያደርገው። አሁን እነዚህን ለማድረግ ስርዓት ያለው systematic፣ ቀጣይነት ያለው sustainable እና የተቀናጀ coherent፣ በአንድ ድምጽ የሆነ ትርጉም ባለው መንገድ እንዲሰራ ያስፈልጋል። ይሄንን ለማድረግ ግን በአጠቃላይ በውጭ ሀገር ያለው ኦሮሞ ህዝብ በአንድ ቦታ ተሰብስቦ ተመካክሮ እጅ ለእጅ ተያይዞ ያለውን የተጋረጠበትን የትግል አደጋ አጀንዳ መዝኖ ችግሩን ተንትኖ አቅጣጫ አስቀምጦ ወስኖ የወሰነውን ደግሞ ለማስተግበር ስራውን የሚሰሩ ሰዎችን ኮሚሽን አድርጎ ስልጣን ሰጥቶ ኃላፊነት ሰጥቶ ከዛ ደግሞ ከአመት በኋላ ሲመለስ የተሰራውንና ያልተሰራውን እንደገና በተጠያቂነት መንፈስ ተቆጣጥሮ ሪፖርት ሰምቶ የጎደለውን ነገር እንዲሟላ አድርጎ እንደገና ደግሞ በአዲሱ ዘመን የተጋረጠበትን ሌላ ችግር እንደዚሁ በትንተና አስተንትኖ ወደ ስራ እንዲገባ የሚያደርግበት ነው። ባጭሩ ምንድነው ለማለት የተፈለገው? በውጭ ሀገር ያለው ህዝብ የሚያደርገው ድጋፍ ግላዊ፣ የተበታተነ፣ ጊዜያዊ፣ በስሜት ላይ የተመሰረተ እንዳይሆን በምክንያት ላይ የተመሰረተ ቀጣይነት ያለው ተቋማዊ የሆነ የተደራጀ አካሄድ እንዲሄድ አንድ መሰባሰቢያ ቦታ ዓለም አቀፋዊ የኦሮሞ ዜጎች ሁሉ የሚገናኙበትና የሚመካከሩበት በአጠቃላይ በየግላቸው የሚያደርጉትን ነገር ከአንድ የሆነ ጠቅላላ አቅጣጫው ከአንድ አካባቢ በሚሄድ መንገድ እንዲሆን የተሳከረ ነገር እንዳናደርግ፣ አንዱ ወደዚህ አንዱ ወደዚያ እንዳንሄድ፣ እንዳንፋለስ፣ አንዳችን በሌላችን ላይ ችግር እንዳንፈጥር ትግሉን ወደኋላ የሚጎትተው ነገር ስለሆነ በአንድ ቋንቋ አንድ እንድንናገር ምልከታችን ራዕያችን ወደ አንድ የመጣ እንዲሆን፣ ምክንያቱም ራዕይ የሌለው ህዝብ ይጠፋል ይላል መጽሐፍ ቅዱስ። የእምነት ጉዳይ ለመስበክ ብዬ አይደለም፣ ግን ራዕይ የሌለው ህዝብ ይጠፋል እና ወደ አንድ አቅጣጫ ማየት ካልቻልን አብረን ወደ አንድ አቅጣጫ መሄድ አንችልም። እና ወደ አንድ አቅጣጫ ለማየት ደግሞ አብረህ ቁጭ ብለህ commune ማድረግ ያስፈልጋል። አብሮ ተቀምጦ መነጋገር ያስፈልጋል። በአገር ቤት እንደዚህ ያለ ብሔራዊ የሆነ መሰባሰቢያ ቦታ አግኝቶ አያውቅም ህዝብ። ስለዚህ ውጪ ያለው እንደዚህ የተቀናጀ መሰባሰቢያ ቦታ ካለው መጠራጠሩ፣ መቀዳደሙ እና እርስ በርስ ሽኩቻ በፖለቲካ ፓርቲ፣ በእምነት፣ በአካባቢ ወዘተ ያለውን ችግር ለመቅረፍ እንዲህ መቀራረብ አንድ ቦታ የምንገናኝበት ቦታ ሲኖረን ያ ይመጣል የሚል እምነት አለን። Illusion የለንም። በአንድ ሌሊት ይሄ ሁሉ ያለን ልዩነት ማጥፋት እንችላለን ብለን አናምንም። ግን ይሄ ፎረም፣ ይሄ platform ካለ በዚህ ቦታ በየአመቱ እየተገናኘ የተሻለ እየተግባባ ችግሮቹን በሙሉ እምነት እየተነጋገረ ወደ ተሻለ መግባባት ደረጃ ከደረሰ የተሻለ የተስማማ ሐሳብ፣ የተስማማ ራዕይ ይኖረዋል። በዚህ አግባብ እገዛውን ካደረገ አገር ቤት ያለውን ትግል አንድ እርምጃ ማስኬድ ይቻላል የሚል ነው። ነገሩን ግን የወለደው ከየት ምንድነው ብትይኝ፣ በተለይ በተለይ ሃጫሉ ሁንዴሳ ከተገደለ በኋላ እና የፖለቲካ መሪዎች በሙሉ ከታሰሩ በኋላ፣ ወዳጄ ጀዋር እነ በቀለ ከታሰሩ በኋላ በጣም ብዙ ቁጣ ነበረው ህዝቡ። በእኔ አገላለጽ የዛን ቀን በጣም traumatic ቀን ነው። በኢትዮጵያና በኦሮሞ መካከል ያለው ግንኙነት በጣም በማያዳግም ሁኔታ የተበላሸበት ቀን ነው ብዬ አምናለሁ እና ሁላችንም አዝነናል፣ ተቆጥተናል። በጣም ብዙ ሰው አዝኗል። ስለዚህ ወደ ቤት የሚገባ ሁሉ አይመስልም ነበር ከሀዘኑ ተጽናንቶ። በዛን ወቅት ሁሉም ሰው የመሰለውን ነው የሚያደርገው። በሀገር ቤትም እንደዛው ነው፣ በውጭም እንደዚሁ ነበር። ስለዚህ በዛን ወቅት ምን እናድርግ እስቲ ይሄን ህዝብ ጉልበቱን አንድ ቦታ እንዲያደርግ፣ በስሜት ሳይሆን በምክንያት እንዲመራ፣ በግል ሳይሆን በተቋም እንዲመራ፣ okay፣ በተበጣጠሰ አኳኋን በሄድ መለስ ሳይሆን በተቀናጀና በቀጣይነት ባለው አኳኋን እንዲመራ ለማድረግ ምንድነው የምናደርገው? በየት በኩል ነው ይሄንስ መስራት የሚቻለው? እንዴት አድርገን እናገናኘው ይሄን ህዝብ? እንዴት አድርገን እጅ ለእጅ እንዲያያዝ እናድርግ የሚለው ጥያቄ እዚህ በሚዲያ በምንታየው አንቂዎች ነን በምንባለው እና በተለያየ ደረጃ ምሁራን ነን በምንባለው ሰዎች ላይ ተደጋግሞ ይመጣ ነበረ፣ እንጠየቃለን። ልክ ሰው ሲጣላ ሽማግሌዎች እንደሚጠየቁት እንደዚህ ትንሽ ግራ መጋባት ሲኖር ያው ወደኛው ይመጣሉ። ብዙ ጊዜ public face ስላለን በአደባባይ ስለምንናገር ማለት ነው። ይሄ ጥያቄ ሲመጣ ይሄን ጥያቄ እንዴት አድርገን እናስብ ስንል አማራጮች ዳያስፖራ ያለው ህዝብ ምን ማድረግ ይችላል፣ ምን ማድረግ አይችልም የሚለውን ማብሰልሰል አለብን። በዛ ላይ ቁርጥ አቋም መውሰድ አለብን። ዳያስፖራ የትግል መሪ መሆን አይችልም። አንዳንድ የሀገር ቤት ያሉ ሰዎች ዳያስፖራው መሪ እንዲሆን ይፈልጋሉ። አይሆንም። በርቀት የሚሆን የለም። እዚህ ያለ የአመራር ክህሎት ያለው ፍላጎቱም ያለው ካለ መሄድ ነው ያለበት ተደራጅቶ። ውጭ እስካለን ድረስ ግን ማገዝ ነው የኛ ሚና የሆነው። ስናግዝ ግን በተቀናጀ አኳኋን መሆን አለበት፣ ስርዓት ባለው አኳኋን መሆን አለበት፣ በአንድ ድምጽ መሆን አለበት። እሱ ብቻ ሳይሆን ደግሞ ሳናዳላ መሆን አለበት። በፖለቲካ አመለካከት፣ በአካባቢ፣ በምናምን እያዳላን ከሆነ ትግሉን ይበታትነዋል። እንደዛ እንዳይሆን አንድ ላይ እስቲ እንምጣ። ምንድነው ሲባል አገር ቤት ያለው ህዝብ በሚታፈን ጊዜ ውጪ ይሄ የኦሮሞ ህዝብ እንደ አገር ባለቤት የሌለው ህዝብ ይሆናል። ውጭ ያለው ደግሞ የተሻለ ነፃነት፣ የተሻለ የገንዘብ አቅምና የተሻለ እውቀት ስላለው በዛች ተመርኩዞ እንደምንም ባለቤት የሌለው የሚናገርለት የሌለው ህዝብ እንዳይሆን at least በእገዛ መልክ ከዚህ ማድረግ የሚችለውን ማድረግ አለ። በተለይ አሁን ሃጫሉ በተገደለ ማግስት እንደምታስታውሹ በጣም ብዙ ሰው በቁጣ ሲወጣ ያን በጥይት ነው የመለሱት። በአንድ ቀን 600 ሰው ነው የተገደለው። ስለዚህ እንዲህ በጣም ፍጹም የሆነ ጭፍለቃ በሚኖር ጊዜ ብቸኛ የሚናገርለት ያለው ህዝብ ውጪ ነው ያለው። ግን ይሄ ህዝብ በአንድ ድምጽ መናገር አለበት፣ ቀጣይነት ባለው መንገድ መናገር አለበት። ለዚህ ደግሞ ቀላሉ ፎርሙላ ገና ድሮ እኛ ሳንወለድ እነ ኃይሌ ፊዳ ያስቀመጡት መርህ ነው። አንድ ህዝብ ከነቃ፣ ከተደራጀ፣ ከታጠቀ ያሸንፋል። የኛ ህዝብ በየዘመኑ ችግር ያጋጠመው ትልልቅ የለውጥ እንቅስቃሴ አድርጎ ብዙ ጊዜ ታግሎ ድል አጠገብ ሲደርስ በድል ዋዜማ ትግሉ የሚነጠቀው በደንብ ስለማይደራጅ፣ even በነቃ ጊዜ አሁን ቄሮ ተነሳስቶ ያን ሁሉ ለውጥ ያመጣው በመነቃቃት በደንብ ነበር። ግን የተነቃቃውን ኃይል ወደ መደራጀት አልቀየረም። የተደራጀውን ኃይል ደግሞ ወደ ትጥቅ አልወሰድነውም። በዚህ ምክንያት የተሻለ የተደራጀው ሁል ጊዜ አብዮትንም ቀልብሶ በዚህኛውም ጊዜ የቄሮን ትግል ቀልብሶ ወደሚፈልገው አቅጣጫ ይወስደዋል። ስለዚህ አሁንም እንደገና ህዝቡ እየታገለ መሄድ ካለበት አሁንም መደራጀት አለበት። ከውጭ ያለውን ህዝብ ድጋፉን አደራጅተን ለሀገር ቤት ላለውም በተደራጀ አኳኋን ከረዳን በዛ መንገድ ትግሉን ወደ ድል ማምጣት እንችላለን ከሚል ተነስተን ውጭ ያለውን ህዝብ በሙሉ የሚያሰባስብ አንድ ፎረም World Oromo Congress የሚባል ቢመሰረት አለን። ለነገሩ ሀሳቡ ችግሩን እያብሰለሰልን እያለንበት ባለ ጊዜ፣ ይሄ አሁን November 2020 ይሄ የትግራይ ጦርነት ከመጀመሩ ምናምን አካባቢ ነው። ከ August ከ July ጀምሮ እንግዲህ ይሄ ችግሩ trauma ው ከመጣ ጊዜ ጀምሮ እንደምታስታውሺው እስከ November ድረስ በተለያዩ የዓለም ከተሞች ሰልፎች ምናምን ነበሩ። እና ይሄ ጦርነት በሚጀመር ጊዜ ነገሩ ከባድ እየሆነ እንደመጣ ስለገባን በየጊዜው እንገናኝ ነበረ። የተለያዩ የሚታወቁ ምሁራን ለምሳሌ እንደነ ፕሮፌሰር ሕዝቅኤል ገቢሳ፣ እነ ኢታና፣ እነ ሄኖክ፣ የተለያዩ ሌሎችም ልጆች በዲሲ አካባቢ ያሉ እነ መለሰ ዱሬሳ፣ እነ ዝናቡ፣ ዶክተር ዝናቡ፣ እነ ንጉሴ፣ እነዚህ የሚባሉ ሰዎች በተለያየ ጊዜ የተለያዩ የሙያ ድርጅቶችም ለምሳሌ የጤና ባለሙያዎች፣ የኦሮሞ የጤና ባለሙያዎች ማህበር፣ ከነሱ ጋር እየተገናኘን ምን እናደርግ እያልን ነበር። እና በዚህ ጊዜ እንደ አጋጣሚ አንድ የሁለተኛ ምንድነው የ second hand book dealers የመጽሐፍት መደብር ሄጄ ሳይ አንድ መጽሐፍ አየሁኝና እንደዚህ መንግስት የሌላቸው ህዝቦች እንዴት አድርገው ነው homeland የሚፈልጉት? እንዴት አድርገው ነው የሚደራጁት? የተበተኑ ህዝቦች ከውጭ ሆነው ከሀገር ቤት በሀገራቸው ላይ መንግስት ከሌላቸው፣ ስለዚህ የሌሎች መፈንጫ ከሆኑ የተበተነው ህዝብ ምን ማድረግ ይችላል የሚልን ጉዳይ የሚተነትን አንድ መጽሐፍ አገኘሁ። ከዋናው የሚመሰረትበት ነገር የአይሁዶችን ልምድ እና የፍልስጤሞችን ልምድ ነው። እና ያንን መጽሐፍ ካገኘሁኝ በኋላ እንደዚሁ ማጥናት ጀመርኩኝ ማለት ነው። እና እንደ አጋጣሚ ነው አንዱ ስብሰባ በኋላ ልንገባ ስንል ሰሞኑን እንዲህ እንዲህ ያለ መጽሐፍ እያነበብኩ ምናልባት ለኛ ሞዴል ይሆን እንዴ ምናምን ብዬ አነሳሁኝ። ከዛ በኋላ እስቲ ምን ማለት ነው ተባለ። Concept note ኡን አዘጋጀን። ከዛ በኋላ ተወያየንበት። Group already አንዳንድ ነገሮች እንደ think tank አይነት ነገር ለማቋቋም እየተንቀሳቀሰ ነበረ በአሜሪካን ሀገር። ስለዚህ comprehensive የሆነ የተቃጣብን ጥቃት በዚህ ዘመን ሁሉ አቀፍ የሆነ ነው። ኦሮሞን መግደል፣ ኦሮሚያን ማፍረስ፣ ኦሮሞነትን ኦሮሙማን ማጥፋት የሚል ነው። ስለዚህ ሁሉ አቀፍ የሆነ ጥቃት ሲቃጣብህ ሁሉ አቀፍ የሆነ ምላሽ ያስፈልጋል። ለዚህ ደግሞ በደንብ የተደራጀ ሁሉን ነገር ለመመከት የሚችል በኢኮኖሚም፣ በፖለቲካም፣ በደህንነትና በራስን መከላከል ረገድም፣ በእውቀትም፣ በእርዳታም በእነዚህ ሁሉ መንገዶች መደራጀት አለብን። በዛ መንገድ እንድንደራጅ እንደዚህ አይነት የዓለምን ሁሉ ኦሮሞ ማሰባሰብ የሚችል ማህበር ያስፈልገናል አልን። ያንን ስሙን መጀመሪያ Global Oromo Congress ተባለ። Global የሚለው already ብዙ ሰው ይጠቀመዋል። Okay፣ ያው global በአጠቃላይ ሁሉን ዓለም የሚያካትት ማለታችን ነው። International እንበለው፣ World Oromo፣ እኔ World Jewish Congress ከሚለው World፣ ያውም Jewish World Congress ነው የነሱ፣ እኛም Oromo World Congress ነበረ። By the way ብዙ ጊዜ ስንወያይ ቃለ ጉባኤያችንም ስብሰባችንም ላይ Oromo World Congress ነበረ። በኋላ ላይ acronym ኡ ብዙም አይመችም፣ awkward ይሆናል። ስለዚህ WOC እንበለው ተብሎ World Oromo Congress እንደዚህ ቢሆንስ ተባለ። በዛ አግባብ ወደ ስራ ተገባ ማለት ነው። ከዛ እንግዲህ አሁን ሊመሰረት ማለት የመጀመሪያው ስብሰባ ይደረጋል። የመጀመሪያው ስብሰባ ሲደረግ የመቋቋሚያ ሰነዶቹ፣ ህገ መንግስቱ ማለት constitutive document ይኖራል። እነዛ ሰነዶች ይጸድቃሉ። ስራ አስፈጻሚ ተቋማት ይኖሩታል። በስሩ እንደ council of executive ይኖራል። እሱን አንዳንድ ሰዎች እንደ ፓርላማ ይጠቅሱታል። ምክንያቱም ኮንግረሱ በአመት አንድ የሚሰበሰብ ነው፣ ግን በየጊዜው እየተሰባሰበ የዕለት ተዕለት ነገሮች ላይ እየወሰነ ወይም oversee የሚያደርግ ደግሞ በአስፈጻሚዎቹ ላይ በቀጥታ ቁጥጥር የሚያደርግ አንድ wing ይኖረዋል ተብሏል። እነዚህ አምስት area ላይ ያሉ ስራዎች አሉ። በፖለቲካ፣ በኢኮኖሚ፣ በዲፕሎማሲና advocacy፣ በራስን መከላከልና ደህንነትን እና ጸጥታ፣ በእውቀት የሚል ነው። በኢኮኖሚ የሚለው ስር አንደኛ የሰብአዊነት አለ፣ ሁለተኛ የፋይናንስ ጉዳይ አለ። በኢኮኖሚ ማለት እንግዲህ የ economic እርዳታ የሚያስፈልጋቸው ማለት ነው። እርዳታ በሁለት መንገድ ነው የሚገለጸው። አንደኛው የተጎዱትን በመርዳት ነው። ሌላኛው ትግሉን በአጠቃላይ በመደገፍ ነው። የሚዲያን በመደገፍ፣ ፖለቲካ ፓርቲን በመደገፍ፣ የራስን መመከት የሚለውን በመደገፍ ወዘተ፣ ዲፕሎማሲውን በመደገፍ።
ስለዚህ ለዛ በሚመጥን ነገር የኢኮኖሚ አቅሙን ለማደራጀት እንዲቻል የመጀመሪያው ነገር ፋይናንስ ነው። የፋይናንስ ተቋም ያስፈልገናል። የውጭ የሚኖሩ ኦሮሞዎች ባንክ ቢኖር የኦሮሞን ቢዝነሶች በሙሉ መርዳት ይችላል። የፋይናንስ ተቋም ሌሎች ቢዝነሶችን ነው የሚረዳው። በራሱ ብቻ ቢዝነስ አይደለም፣ ሌሎችም ቢዝነሶች ስለሚረዳ ከዛ ተነስቶ ደግሞ ሙሉ ድጋፍ ስለሚያደርግ እሱ ላይ ገና አሁን ባለሀብቶችን እና ሌሎችን ዋናው ነገር ኃላፊነቱን ለመሸከም በቀላሉ ሁኔታ ሁሉም ሰው እንዲሸከም ስለሚፈለግ በተቻለ መጠን share ሁሉም ሰው እንዲገዛ፣ አይሁዶቹ ለምሳሌ first Zionist bank ሲከፍቱ እያንዳንዱ ሰው መግዛት የማይችል ድሃ እንኳን ቴምብር እንዲገዛ እየተደረገ share ይኖረው ነበር። ስለዚህ ሁሉም ዜጋ የሚሳተፍበት share የሚኖረው አንድ የፋይናንስ ተቋም ቢኖረን፣ በተጨማሪ ደግሞ አንድ የተራድኦ ተቋም ቢኖረን ቋሚነት ያለው፣ በዛ መንገድ ለሚጎዱት በየጊዜው አለን እንላለን፣ okay፣ አለንላችሁ እንላለን። ለሚታገሉት ደግሞ በየጊዜው ቋሚነት ባለው መንገድ የፖለቲካ ፓርቲም ይሁን፣ ሚዲያም ይሁን፣ የ civil society ይሁን፣ የዲፕሎማት ይሁን፣ እነዚህን መስራት ይቻላል የሚል ነው። እነዚህ አምስት area ዎች ላይ ስናተኩር በተለይ በተለይ የኦሮሞ ህዝብ አገር ቤት ያሉትን ከመርዳትም ባሻገር በውጭ ድምፅ እንዲሆኑለት የሚልካቸውን የተከራካሪ ቡድኖች በሚገባ በ diplomatic corridor ኦች ላይ ተሰሚነት ባለው መንገድ በቋሚነት ስራ እየሰሩ እንዲከራከሩ የቋሚ መልእክተኞች እንዲኖሩ፣ ለምሳሌ በተባበሩ መንግስታት፣ በአውሮፓ ህብረት፣ በአፍሪካ ህብረት፣ በተለያዩ የአገርና የ multilateral የሆኑ ድርጅቶች ጋር በቋሚነት የሚሰሩ የኛ ድምፅ የሚሆኑ observer status ያላቸው፣ የዓለም ተቋማት እውቅና የሚሰጡት እንደ አባል አገሮችን ነው። አገር ስላይደለን አሁን አባል አንሆንም፣ voting member አንሆንም፣ ግን observer status ሊኖረን እንችላለን በደንብ ከተደራጀን። ስለዚህ በ UN ስብሰባ ሲደረግ ኢትዮጵያን የሚመለከት፣ ኦሮሞን የሚመለከት ነገር ሲኖር non voting member ሆነው እያንዳንዱ አጀንዳ ላይ ይሳተፋሉ። ከበረታን ደግሞ አጀንዳም ያስይዛሉ። ከበረቱ ደግሞ ንግግርም እንዲያደርጉ እስከ UN General Assembly ድረስ ይሄዳሉ። ለምሳሌ ማልኮም ኤክስ ጥቁር አሜሪካውያን እና በአጠቃላይ በኋላ የአፍሪካውያንን ወክሎ በ United Nations General Assembly ንግግር እንዲያደርግ ተፈቅዶለት ነበር። የፍልስጤም መሪዎች observer status አላቸው። World Jewish Congress ዛሬም observer status አለው። አገሪቷ ከመመስረቷ በፊት በ League of Nations ውስጥ observer status ነበር። League of Nations ፈርሶ የተባበሩ መንግስታት ድርጅት ከተመሰረተ በኋላ እስከ ዛሬም ድረስ World Jewish Congress አባልነት አለው። የኛ ዲፕሎማቶች፣ የኛ የ advocacy እና ዲፕሎማሲ ስራ የሚሰሩት ሰዎች፣ በ UN lobby የሚያደርጉ ሰዎቻችን፣ በ DC lobby የሚያደርጉ ልጆቻችን፣ በተለያዩ የዋና ከተሞች፣ የትላልቅ ሀገሮች ዋና ከተሞች ውስጥ እንደዚህ አይነት ስራ የሚሰሩት ሰዎች በቋሚ መልእክተኛነት በእነዚህ ቦታዎች ላይ ተመድበው እንደ ቋሚ መልእክተኛ እንደ ማንኛውም ዲፕሎማት ስራቸውን የሚሰሩበት መንገድ ቢኖር ኦሮሞ በአንድ ድምፅ መናገር ይችላል ለዓለም ድርጅቶች። ይሄንን ማድረግ አለብን በውጪ ነው። ይሄንን ዛሬ ለትግል እንጠቀምበታለን። ነገ አገር ከሆንን ይሄ ህዝብ አንድ ቦታ ላይ የራሱን እድል በራስ መወሰኑ አይቀርም። አገር መሆኑ የማይቀር ነገር ነው። ያንን aspiration የማይቀር ነገር ነው፣ ተወደደም ተጠላም። በተለይ ደግሞ እንደ ዛሬ ዛሬ እንዳለንበት የኢትዮጵያ ሁኔታ ከድጡ ወደ ማጡ የሚሄድ ከሆነ፣ በዚህ አይነት ኦሮሞን ካልሰበርኩ፣ ካልገደልኩ፣ ብሔር ብሔረሰቦቿን ካላጠፋው የምትል ኢትዮጵያ የምትሄድ ከሆነ፣ የምትኖር ከሆነ እነዚህ ህዝቦች የራሳቸውን እድል በራስ መወሰናቸው አይቀርም። በዛ ወቅት አሁን መሰረቱን አስቀምጠናል ማለት ነው። ስለዚህ ለዚህ መንገድ ነገር የሚረዳ ድርጅት ነው World Oromo Congress። ዋናው ነገር ዓለም አቀፋዊ የተሰደዱ የኦሮሞ ዜጎች፣ የተበተኑቱ ዳያስፖራው ማለት ነው፣ የተበተኑቱ የኦሮሞ ዜጎች ሁሉ በአንድ ላይ ተሰብስበው አንደኛ የሚመክሩበት፣ የሚመካከሩበት፣ የሚገናኙበት፣ እጅ ለእጅ የሚያያዙበት፣ በዛም ደግሞ የራዕይ አንድነት፣ የህዝባዊ አጋርነት የሚያደረጁበት፣ ሁለተኛ ባጋጠማቸው ችግሮች ላይ ትንተና አድርገው የመፍትሄ አቅጣጫ የሚያስቀምጡበት፣ ሶስተኛ የመፍትሄ አቅጣጫ ባሏቸው ነገሮች ላይ ውሳኔ ወስነው በውሳኔዎቻቸውን ለማስፈጸም የሚችሉ አስፈጻሚዎችን ደግሞ ኮሚሽን የሚያደርጉበት፣ ለስራ ኃላፊነት የሚሰጡበት፣ አራተኛ ስራ ተሰርቶ ሲመጣ ይሄን የሚገመግሙበት፣ እንደገናም የሚያያዙበት። ሁለት ብቻ ነው ዓላማው። አንድ ላይ በመቆም እጅ ለእጅ በመያያዝ በዚህ ኮንግረስ ስር በውጭ ያለው የኦሮሞ ህዝብ እርስ በርስ ከመጠራጠር እርስ በርስ ወደ መተማመን እንዲሄድ፣ በእኛ ደግሞ እርስ በርስ መተማመንና እጅ ለእጅ መያያዝ የሀገር ቤቱ ህዝብ ተስፋ እንዲኖረውና ተስፋው እንዲለመልም፣ በጨለመበት ጊዜም abdiin jira፣ አሁን ተስፋ አለን እንዲል፣ ተስፋ እንዳይቆርጥ ማድረግ። በእንግሊዝኛው ስገልጸው restoration of trust among the diaspora, among the Oromo public here, and restoration of hope፣ በሀገር ቤት ላለው ህዝብ ደግሞ ተስፋን መመለስ የሚል ነው። ይሄንን ለማድረግ ነው World Oromo Congress የተመሰረተው። ስለ ጅራ በኋላ ልመለስበት።
Yeah፣ አመሰግናለሁ ዶክተር። በጣም ሰፋ ያለ አስተያየት ነው የሰጡበት። ግን እንደው በ institution ደረጃ በተለይ የዛሬ ሁለት፣ I mean ወደ 5 ዓመት 2015 ላይ OLC ነበረ። በአደራጀት ደረጃ ይሄ structure ኡን የጠበቀ ነው። ምናልባት relatively ይህንንም አይቼዋለሁ፣ ያኛውንም አይቼዋለሁ። ይሄ ትንሽ ለየት ይላል። At same time ደግሞ long term plan ም ያለው አይነት ይዘት ነው ያለው። እና በአደረጃጀት ደረጃ ኦሮሞ ብዙ አይነት institution ኦች አሉ፣ ብዙ አይነት የ advocacy ተቋማትም አሉ። እና ይሄንን ወደ አንድ ማምጣቱ አይሻልም ወይ? ብዙ ጊዜ ኦሮሞ ላይ የሚታየው አንድ ፕሮጀክት የማዘጋጀት፣ institution የማዘጋጀት ችግር ብዙ ጊዜ አይታይም እኛ መሀል። ወደ implementation ሲገባ ክፍተት አለው። አሁን እዚህ ጋር ስለ ትጥቅም የተነሳ ነገር አለ፣ ስለ ፖለቲካ፣ ስለ ኢኮኖሚ ብዙ ነገሮችን accommodate ያደረገ ፕሮጀክት ነው። ምናልባት ይሄን ነገር አንድ ላይ ለማዛመድ የተለያዩ institution ኦች አሉ፣ informal ም ሆነ formal ም ሆኖ እየሰሩ ያሉ፣ plus የ OLC አለ። ብዙ ሰዎች አይምሮ ያለ ይሄ ነገር በተለያየ መድረክ ባለፈው ሚኒሶታ በነበረም ስብሰባ ላይ ተነስቷል። OLC ው የት ደረሰ? ምንድን ነው ልዩነቱ? ያኛውም በተለይ advocacy ና ዲፕሎማሲው ላይ በጣም ጎላ ያለ ሚና የነበረው ፕሮጀክት ነው። እዚህ ላይም የ World Oromo Congress ላይም አለ። እና ይሄንን እንዴት አድርጎ ነው ማዛመድ የሚቻለው? አንድ። ሁለተኛ ደግሞ አሁን ይቺ ሀገር ያለችበት፣ በተለይ ኦሮሚያ ያለችበት ችግር long term plan የምናወጣላት አይነት ወይም ደግሞ በአመት ሁለቴ ወይ ደግሞ በየወሩ የሚታይበት ሂደት አይደለም ያለው። ነገሩ ከቀን ወደ ቀን እየገዘፈ አገሪቷም ወደ መውደቅ ደረጃ እየደረሰች ያለችበት ሁኔታ፣ በፊት የነበረው የዲፕሎማሲና የ advocacy chain ኦች ብዙም አይታዩም። ህዝቡ ወደ ትጥቅ ትግል የተገባበት ሁኔታ ነው ያለው። እና እንዳልኩ አሰራር ላይ ነው ችግር ያለው። ይሄንን እንዴት አድርጎ መፍታት ይቻላል? እስቲ እንደው ትንሽ ደቂቃ ልስጥና በዛ ላይ እንበል፣ ብዙ ሰዓት እየወሰድን ስለሆነ በሚቀጥለው እንሄዳለን።
እሺ፣ OLC በደንብ ነው የማውቀው። የ OLC ን አደረጃጀት በወቅቱ የኦሮሞ ድርጅቶች አብዛኛዎቹ ውጭ ናቸው። አንዳንዶቹ በሀገር ቤት ያሉት መሪዎቻቸው ታስረው፣ አንዳንዶቹም ሽብርተኛ ተብለው ከምህዳር ውጭ ነበሩ። ስለዚህ በዛን ጊዜ ሁሉም ትግል የሚባል ነገር በሙሉ ውጭ ነው ያለው። ስለዚህ አመራሮቹም ውጭ ናቸው። በተለያየ አደረጃጀት ውስጥ ተቀምጠው ውጭ ነበሩ። ODF፣ አንድ አራት ወይም አምስት አይነት የኦሮሞ ነጻነት ግንባር ፓርቲዎች እና ሌሎችም። ስለዚህ ሁሉም እዚህ በነበሩ ጊዜ ወጣቶቹ ቄሮና ቀሬ ታግለው መንግስቱን ወደ at least በራሱ አገላለጽ ወደ ተሃድሶ እንዲገባ አስገድደውታል። መቋቋም እንዳይችል አገሩን ungovernable አድርገውታል። ስለዚህ በዛን ጊዜ ምን አልን? በ2016 okay፣ ይሄ መንግስት ተነቃንቋል፣ ገሎም አይጨርስም፣ ልጆቹም ወደ ቤት አይገቡም። ስለዚህ ይሄ የተነቃቃ ህዝብ መንግስት ቢወድቅበት ይጎዳዋል። ስለዚህ ቢወድቅበት እንዳይጎዳው መደራጀት ያስፈልጋል። የተደራጁ የፖለቲካ ኃይሎችን ማሰባሰብ አለብን። እነሱን ለማሰባሰብ የኦሮሞ የፖለቲካ ፓርቲዎች ብዙ ጊዜ ኑ ተዋሃዱ፣ tokkummaa wayya ምናምን ተብሎ ይሰበሰባሉ። ሁለት ሆነው ይመጣሉ፣ ሶስት ሆነው ይወጣሉ፣ አምስት ሆነው ይመጣሉ፣ ስድስት ሆነው ይሄዳሉ። ስለዚህ ኑ ተሰብሰቡ እናስማማችሁ ማለት እንደማይሰራ ገባን። ይልቅ የሚስማሙበትን minimum program እናስቀምጥ። ትንሽዬ የኦሮሞ ህዝብ ትግል minimum requirement ምንድን ነች? በዛ ላይ ከተግባቡ እከሌ ከሃዲ ነው፣ እከሌ ሸጠን፣ እከሌ እንዲህ አደረገን ሳይባል እሷን ብቻ ይዘው በእሷ ዙሪያ ተሰባስበው አገር ቤት ሄደው ይሄ መንግስት ቢወድቅ at least የኦሮሞን ህዝብ ለአገር ባለቤትነት ለማብቃት ይችላሉ በሚል ያቺን minimum program እንድጽፍ ከተጠየቁት ሰዎች መካከል አንዱ ነኝ እኔ። የኦሮሞ ነጻነት ቻርተር፣ Oromo Freedom Charter የሚባለው ማለት ነው። ይህንን ነገር ለማዘጋጀት መጀመሪያ ለንደን ኮንፈረንስ ላይ ሁሉንም ፓርቲዎች ጠርተን ለማወያየት ጀመርን። መጀመሪያ ላይ አንዳንዶቹ እነሱ የሚጋልቡት የሚመሩት ስለመሰላቸው ደስ አላቸው፣ ሆ ብለው መጡ። ከዛ ሌሎቹ ደግሞ እነሱ የሚጋልቡት ያልመሰላቸው potentially እኛ ቦታ አይኖረንም ያሉት ደግሞ ተጠራጠሩ። ስለዚህ የነከሌ ነው የነከሌ ነው ይሄ ሀሳብ ወደሚለው ገቡ። By the time ስራውን ይዘን አትላንታ ኮንቬንሽኑ ሲዘጋጅ already የፖለቲካ ፓርቲዎቹ እርስ በርስ መካሰስ፣ አንዱ ሌላውን መወንጀል፣ ይሄኛው ድርጅት የነዚህ ነው የነከሌ ነው የሚል ነገር ገቡ። ሁለት round ስብሰባ ተደርጎ በመጨረሻ ሰነዶቹ ሁሉ ጸድቀው ሲያልቅ still ፓርቲዎቹ ግን የበለጠ ተቋስለው ነው ያሉት። ግን ይሁንና በዛም ህዝብም ስለሆነ የህዝብ ኮንቬንሽን ስለነበረ ፓርቲዎቹንም የሚደግፉ ህዝቦች ሁሉ ከተለያየ ቦታ የመጡ ስለሆነ ከ200 በላይ ህዝብ አንድ ቦታ ተገኝቶ ምናምን ነው ያኔ የተሰበሰበና የወሰነው። Endorse አደረገው። 2017 January ላይ December ላይ ይሄ ተወስኖ 2018 ያው ለውጡ እየተከሰተ መጣ ማለት ነው። በዛን ጊዜ ለውጡ ተፈጽሞ ወደ ሀገር ቤት መግባት ሲጀመር አንዳቸውም ስለ ኮንቬንሽኑ ዞር ብለው ትዝም ሳይላቸው በየፊናቸው ሄደው ገቡ። ምንድነው የሚያስፈልገው? በቃ ለውጡ መጥቷል ምናምን ተብሎ አንዱ ሲገባ ሌላኛው ሲቀር ቆይ እያለ ነገሮችን እያለ ትንሽ እያመነታ በአጠቃላይ by the time it is September 2018 ሲሆን ሁሉም ሰው ገብቶ አለቀ። ከዛ OLC ስራው ትርጉም አልነበረው። የ OLC አንዱ wing አሁን እንዳልነው እኛው ነን እኮ ይሄንን ሀሳብ ያኔም humanitarian እርዳታ በጣም አስፈላጊ ነበረ የተራድኦ ስራ። ለምን በእስር ቤት የሚማቅቀው አለ፣ በግል ስናሰባስብለት የነበረ ነገር ስለሆነ ማለት ነው። እኔ ለምሳሌ በተለያየ ጊዜ የዋስትና መብት፣ የስራ ማጣት፣ የቤት ኪራይ ማጣት፣ ከእስር ቤት ሲፈታ ስራ የለውም፣ ቤት ያከራዩ ሰዎች ኦነግ ነው ይሄ ምናምን እያሉ ይከለክሉታል እቃውን። እንደዚህ አይነት ነገር ሲኖር ማድረግ የምችል የነበረው እዚሁ በፌስቡክ በምን የሚያቀኝን ህዝብ ሀብታሞች አዲስ አበባ ውስጥ አካባቢ ስለኖርኩኝ እነሱ እርስ በርስ ተራ ይዘው ተደራጅተው እነዚህ የታሰሩ ሰዎችን ዋስትና ብር እየከፈሉ ማውጣት፣ ከዛ ወደ ሀገር ቤት መሄድ ካለባቸው እንዲሄዱ፣ ቤት መከራየት ካለባቸው ቤት ማከራየት፣ እንዲህ እንዲህ ያለ ነገር ይሰሩ ነበር። ይሄ ነገር አቅምን ይጨርሳል። ውጭ ስላለን ብቻ ሁሉን ማድረግ የምንችል ይመስላቸዋል። ካልደረስንላቸው እኛ ልንደርስላቸው ባለመቻላችን እስር ቤት ያድራሉ፣ ሜዳ ይቀራሉ የሚለው ችግር ነበር። በዛ ላይ ከባድ የኢሬቻ ጭፍጨፋ ነበረ። ጭራሽ ነገር ከፍቶ ሲመጣ ደግሞ ከሶማሌ ክልል የሚፈናቀሉ ሰዎች እሱም massive ነው። Massive የሆነ የሰብአዊነት ቀውስ ያስከተለ እና ከድንበር አካባቢ ይፈናል። እነዚህ ሲመጡ ትልቅ እርዳታ ተራድኦ ድርጅት ያስፈልገናል። ይህንም ሂርጳ የሚባል አቋቋምን ማለት ነው። አሁን ሂርጳ የዛን ጊዜ አንዱ የሰራው ነገር ምንድነው? እንደሚታወሰው በተለያየ ደረጃ የብር ማሰባሰብ ስራም ተደርጎ ከሶማሌ ክልል ለተፈናቀሉት ሰዎች የሆነ ያህል እርዳታ ይደረጋል ተባለ። በቦታው በጊዜው በየካምፑ ለነበሩት አንዳንድ አስፈላጊ ነገሮች እንደ ፍራሽ፣ ምግብ ምናምን እንደዚህ ያለ አይደል የመኖሪያ አስፈላጊ ነገሮች በማሰራጨት እንደዚህ ያለ ነገር ሲያደርጉ እንደነበር አስታውሳለሁ። አሁን ይሄኛውን ስራ ስንሰራ በተለይ ጅራን ስንመሰርት አንዱ ያየነው የት ሄደ ሂርጳ ምን ሆነ ብለን ጠይቀናል። የቦርድ አባላቱ አሁንም በተለያዩ የውጭ ሀገሮች ይገኛሉ። የቦርዱ ኃላፊ የነበረ ሰው ሀገር ቤት ገብቷል። ሪፖርትም አልተደረገም። ምን እንደሰሩም እስካሁን ድረስ የተነገረ ነገር የለም። አንድ የቦርዱ አባል የሆነ ሰው ካናዳ ያለ ጠይቄ ጥሩ ነው ሂርጳ እንደገና ማነቃቃት ያስፈልጋል ብለው ነበረ። ግን ደግሞ እንዴት እንደሚሰራ የቦርዱን ምናምን ማንም ሰው ዞር ብሎ የሚያየው አላገኘንም። ስለዚህ ያ አንድ በቃ an idea whose time had come and gone በሚል ወሰድነው ማለት ነው። ምክንያቱም አሁን እርዳታ ያስፈልጋል። ሂርጳ እዚህ በለው ብንጠራው የሚሰማ ድርጅት አልሆነም። በዲፕሎማሲውም ረገድ እንደዚሁ ኦዳ የሚባል ድርጅት ነበረ። እሱም ሲፈጠር ያኔ in fact አሁን በተለያየ አቅጣጫ የ advocacy ስራ የሚሰሩትም እንዲሰባሰቡበት ተደርጎ ነበር። አንዳንዶቹ እዛው ላይ አልተግባቡም። አንዳንዶቹ እዛው ላይ በመጣላታቸው ነው የየራሳቸው ማህበርና ድርጅት የመሰረቱት። ከዛው ተነስተው የሄዱ ሰዎች ሁሉ አሉ። አሁንም የሚታወቁ ሰዎች ናቸው። So የ OLC ጉዳይ የ declaration ኑም ቻርተሩም እንዳለ አለ። እሱን ያጸደቀው ወገን አንድ በአንድ ተሯሩጦ ሲሄድ አንድም ሰው ዞር ብሎ አላየውም።
Website ኡ እስከዛሬ ድረስ እኛ እጅ ነው ያለው አለ። አንዳንድ Horn Arguments ምናምን የምንጽፍባቸው አሉ። እነዚህ ሁሉ ነገሮች እንዳሉ አሉ። ግን አንድ ምሁር ሊያደርግ የሚችለውን ነገር በወቅቱ አድርገናል። ለማሰባሰብና ለማደራጀት ሞክረናል። ያንን አላደረጉም። ከ OLC ባሻገር ይልቅ አሁን በጣም ብዙ ሌሎች አደረጃጀቶች አሉ። እንደ Global Oromo Forum፣ Oromo Action Forum፣ የተለያዩ
ቀድሞ ልጨምርልህ ዶክተር፣ እዚህ ላይ ልጨምርልህና አሁን እነዚህ የተደራጁ ፎረሞቹ፣ advocacy የተደራጁ ብዙ institution ኦች አሉ። ግን እንደው አገር ቤት ውስጥ ምናልባት የቅርብ ጊዜ ትዝታን ይሄ ጋዲሳ ሆገንሳ ጀርሚያ ሲያሳ ኦሮሞ ብዙ የምሁራኖች input የነበረበት፣ የፖለቲካ ፓርቲዎች እንዲሁም የአባገዳ ሁሉንም centralized ያደርጋል። በዛ ውስጥ የነበረን ሰውን በአጋጣሚ አነጋግሬ ነበርና ይሄንን እሳ ግምት ውስጥ፣ ምክንያቱም ይሄ መሰረታዊ የኦሮሞ ችግር ይፈታል በሚል ተግባብቶበት ያወጡት ነገር ነው ያለው። እንደው እነዚህንስ እንዴት ታዩታላቸው? እንደ
እሱም እኛው ነን እኮ፣ እሱንም እኮ እነ ፕሮፌሰር ህዝቅኤል ነው፣ እኛው እኮ ነን ተመካክረን። ምክንያቱም ከዚህ ሲሄዱ OLC ን ጥለው ነው የገቡት። ከውስጥ ያሉት okay ድሮም አልነበሩም፣ ተፈተዋል። አሁንም እዛ ከሄዱ በኋላ ደግሞ እንደገና መሰባሰብ እንዲቻል፣ በተለይ የምታስታውሽ ከሆነ ከውጭ የሚመጣውን ኃይል ለመቀበል፣ የምሳሌ ኦነግ ወደ ሀገር ቤት ሲገባ፣ እነ ጀዋር ወደ ሀገር ቤት ሲገቡ፣ እነሱን ለመቀበል ከተማ የመጡ የኦሮሞ ልጆች መደብደብ ጀመሩ። በዛን ጊዜ የመጀመሪያው የነበረው incident አንዱ እንዲያውም በጣም ኦሮሞ ከፊንፊኔ ይውጣ ምናምን እየተባለ ብዙ አስቀያሚ ነገር ሲባል ስለነበረ አምስት የኦሮሞ ድርጅቶች አንድ ላይ ተሰባስበው፣ ኦሮሞ ፌዴራሊስት ኮንግረስን ጨምሮ ማለት ነው፣ ሀገር ቤት ከነበሩት ውስጥ ከውጭ የመጡት እነ ODF ምናምን ያሉበት አምስት አንድ ላይ ተሰባስበው ፊንፊኔ በህግም በታሪክም የኦሮሞ ነች የሚል አንድ መግለጫ እንዳነበቡ ታስታውሻለሽ። ያንን መግለጫ በአማርኛ ያነበበው በቀለ ገርባ ነበረ። እሱን ስላነበበ ከአማራ elite ኦች ምን አይነት ጥቃት እንደደረሰበት የምናስታውሰው ነገር። ልክ ከዛን ጊዜ በኋላ አሁንም የኦሮሞ ፓርቲዎች በተቀናጀ አኳኋን በአንድ ድምፅ ተሰባስበው በአንድ ጥላ ስር የኦሮሞን ብሔራዊ ጥቅም በሚያስቀድም አካሄድ ready ሆነው ካልተቀመጡ በሚመጣውም ሁኔታ ችግር ሊያጋጥመን ይችላል። አንደኛ እነሱ ላይናበቡ ይችላሉ። እርስ በርስ መቃቃር ሊኖር ይችላል። ከውጭ የነበራቸውን መቃቃር ይዘው ሊገቡ ይችላሉ። ህዝብን ሊያባሉበት ይችላሉ። ሁለተኛ እነሱ ከሌላው ጋር እንደ bloc አብረው መቆም አለባቸው። ወደ ዲሞክራሲያዊ ሽግግር እስክንሄድ ድረስ፣ ወደ ዲሞክራሲያዊ ሽግግሩንም frame በማድረግ ረገድ፣ የኦሮሞን ህዝብ ጥያቄንም frame በማድረግ ረገድ መናበብ አለባቸው። ስለዚህ ጋዲሳ ሆገንሳ ኦሮሚያ፣ ጃርሚያሌ ኦሮሞ መመስረት አለበት ተብሎ ይሄን እኮ ይዘው የሄዱት ጀዋርና ሕዝቅኤል ነበሩ። እኛው ማለት ነው። OLC ንም እኮ ስንሰራ የነበረው እኛው እኮ ነን። ምንም እኔ በአካል የማልገኘው እነዚህ ቦታዎች ስለማልችል ብቻ ነበር። የእኛው ነን። ይሄ ሀሳብ የተለየ ነገር አይደለም። ሞክረን እየወደቀብን ነው በፓርቲዎቹ መካከል ባለ እርስ በርስ መጠራጠር ምክንያት። እርስ በርስ ተጠራጥረው እኛን ይጠራጠራሉ። የነከሌ ደጋፊ ናቸው፣ የነከሌ ናቸው፣ እነከሌን ይዘው ስልጣን ሊይዙ ይፈልጋሉ፣ እንደዚህ ሊነግዱበት ይፈልጋሉ ስለሚባል እኮ ነው። አሁንም የምልሽ ነገር World Oromo Congress በይ ምንም በይ ብቸኛው የኛ ግብ፣ እኔ በህይወቴ አርፌ የምተኛው ውጭ ሀገር ያለው ህዝብ እርስ በርሱ ከተማመነ፣ አገር ቤት ላለው ህዝብ እኩል ተስፋ ከኖረ ከሰጠን በቃኝ ነው። ምንም አይነት ተቋም ይኑረን፣ እንግባባ እስቲ፣ እንገናኝ እስቲ፣ እንነጋገር እስቲ፣ አንድ ላይ የጋራ ራዕይ ይኑረን እስቲ። ያልተገናኘ ህዝብ የጋራ ራዕይ ሊኖረው አይችልም። የጋራ ራዕይ የሌለው ህዝብ መረራ እንደሚለው የገመድ ጉተታ ጨዋታ ነው የሚጫወተው። አንዱ ወደዚህ አንዱ ወደዛ ይጎትታል። እንደዚሁ እያልን እየተጓተትን እንደተጠራጠርን እየተወነጃጀልን ሌላ ነገር ይሆናል።
አሁንም እስቲ እዚህ ላይ አንድ ነገር ላንሳ ለዶክተር። አሁን ስጋትን ነው እያነሳን ያለ ነው። በተለይ አሁን የጋዲሳ ሆገንሳም አነሳን፣ የሆነ ቦታ ላይ ቆመ፣ በየትኛውም አቅጣጫ ይቁም፣ የ OLC ም እንደዛ፣ ሌሎች ብዙ institution ኦች አሉ እኔ የማውቃቸው። እና አሁን ሁሉንም centralized የሚያደርግ፣ የሁሉንም ጥያቄ ወደ አንድ ቦታ የሚያመጣ፣ ብዙ ጊዜ በፖለቲካ ፓርቲዎች ትልቅ ክፍተት አለ። አንዱ የራሱን rule regulation ወይም ደግሞ የራሱን ፖሊሲ እንዲያራምድ ይፈልጋል። ሌላው ደግሞ እንደዛ። Plus ደግሞ የኦሮሞ ትግል ራሱ በሁለት መልኩ ነው የምናየው። አንዱ የትጥቅ ትግል አለ፣ አንዱ ደግሞ የ diplomatic አለ። እነዚህን አንድ ላይ merge የማድረግ፣ አብሮ የሆነ healthy የሆነ environment ለመፍጠር፣ በተለይ በትግሉ ላይ ፊት ለፊት ቆሞ የሚጋፈጡትን ሰዎች የሆነ አንድ የተለየ atmosphere ፈጥሮ አብሮ የመሄድ ነው። እየወደቀ ነው ብዙ ጊዜ እያልን ከሆነ ይሄን እንዳይወድቅ እንዴት አድርገን ነው marginalize አድርገን ይሄንን ነገር ወደ አንድ ቦታ የምናመጣው? ያንስ ለማድረግ የተሰራ ነገር አለው ወይ?
አሁን ስጋትን ብቻ ሁሌ የምናነሳ ከሆነ።
ማማከል አይደለም አላማችን። ማለት centralized ማድረግ ለኢትዮጵያም አልበጀ፣ ለኦሮሚያም አናደርግም። ኦሮሞ ደግሞ በፌዴራል ነው የሚተዳደረው፣ በገዳ ስርዓቱም ቢሆን ኮንፌዴሬሽን ነው። ስለዚህ ማማከል አይደለም አላማችን። ተግባብተው ልዩነታቸውን አውቀው በልዩነታቸው ተከባብረው ግን ብሔራዊ ጥቅም ላይ የስትራቴጂ እና የስልት ልዩነት ብቻ እንዲኖር፣ በስልት ምክንያት እንደማይጣሉ። ፖለቲካ ማለት እሱ እኮ ነው። በራዕይ ትግባቢና በአንድ ሀገር የዕጣ ፈንታ ላይ ትግባቢና ከዛ በኋላ በስትራቴጂ፣ በፖሊሲ፣ በስልት ትለያያለሽ። ስለዚህ የአንቺ ስልት ያዋጣል ከተባለ አንድ ዘመን ህዝብ ከመረጠሽ ትወዳደሪበታለሽ። የሌላው ስልት ነው ያዋጣው። በዚህ ነው የሚካሄደው። በኦሮሞም ውስጥ ህብራዊነቱ እንዳለ ሆኖ ልናማክለው አንድ ልናደርገው አይደለም የምንፈልገው። አንዱን ፓርቲ በሌላኛው ለመዋጥ፣ አንዱን ርዕዮተ ዓለም በሌላኛው ለመዋጥ አይደለም። እነሱ ፖለቲከኞች ናቸው። ህዝብ ይገዛናል የሚሉትን ሀሳብ፣ ፖሊሲ፣ ርዕዮት ይዘው ይንቀሳቀሳሉ። ህዝብን ያደራጃሉ፣ ይመለምላሉ፣ ያሳምናሉ፣ ምረጡኝ ብለው campaign ያደርጋሉ። እሱን ያድርጉ። እኛ የምናምነው ነገር የፖለቲካ ድርጅት ግን የህዝብን ሀሳብ ለፖለቲካ ውሳኔ ወደ ህግ ለማቅረብ፣ ህጋዊ እንዲሆን ለማቅረብ፣ አገር የምትተዳደርበት የጋራ ምክንያት public reason እንዲሆን ለማድረግ እነሱን ማደርጀት ነው። እነሱ ደግሞ ሳይጠላሉ፣ ሳይጠራጠሩ፣ ሳይሻኮቱ፣ ሳይገዳደሉ አብረው ብሔራዊ ጥቅምን አስቀድመው ከነሱ ውጪ ሌላ የሚጋረጥባቸው ችግር ስላለ፣ በተለይም ደግሞ ጭቁን የሆነ ህዝብ ስለሆነ ማለት ነው፣ ተሰብሮ መብቱ ተነፍጎ የሀገር ባለቤትነቱ ተነፍጎት ያለው ህዝብ ስለሆነ እነዚህ ላይ ብቻ ተግባብቶ እንዲሄድ ማድረግ ነው የኦሮሞን የፖለቲካ አቅም አንድ ላይ ማሰባሰብና ማደርጀት። ከዛ በኋላ እነርሱ መካከል ደግሞ በመሰረታዊ የሆኑ ልዩነቶቻቸውን አቻችለው ፖለቲካ እንዲያደርጉ። ፖለቲካ ማለት እሱ እኮ ነው። የአስተሳሰብ፣ የአመለካከት፣ የርዕዮት፣ የፖሊሲ፣ የስትራቴጂ፣ የስልት ልዩነት ማለት ነው። እሱን political አድርጉት። አገራዊውን ብሔራዊውን ጥቅም ግን የጋራ ራዕይ አድርጉት። ምንድነው እሱ? የሀገር ባለቤትነት ጥያቄ ነው። የኦሮሞን ህዝብ የራሱን እድል በራሱ እንዲወስን የማብቃት ጥያቄ ነው። አገሩን በራሱ እንዲያስተዳድር የማብቃት ጥያቄ ነው። የተፈጥሮ ሀብቱን ለራሱ እንዲጠቀም የማብቃት ጥያቄ ነው። ህዝቡ በልጆቹ አካባቢውን እንዲያስተዳድር የማብቃት ጥያቄ ነው። እነዚህ ላይ አንዱም የኦሮሞ ፓርቲ አይለያይም። አንደኛው በግራ መንገድ ይሄድበታል፣ አንደኛው በቀኝ መንገድ ይሄድበታል፣ አንደኛው በትጥቅ መንገድ ይሄድበታል፣ አንደኛው በሰላማዊ መንገድ ይሄድበታል ምናምን እንጂ ጥያቄዎቹ እነዚህ ናቸው። የሀገር ባለቤትነት፣ የራስን እድል በራስ መወሰን፣ ሀገርን ማስተዳደር፣ የሀብት ተጠቃሚ መሆን ወዘተ። Now ይሄ ስለሆነ በብሔራዊ ጥቅሞች ዙሪያ ላይ እጅ ለእጅ እንያያዝና ሌላውን ግን ሳትደክሙ ግን ሳትጣሉ በህዝብ ፊት፣ ህዝብ ነው የሚዳኛቸው። At the end of the day ኢትዮጵያን ማስተካከል democratize ማድረግ ነው፣ አይ ኦሮሞ የራሱን ሪፑብሊክ መመስረት ነው የሚለው ጥያቄ አለ። ለምሳሌ እነዚህን እንዴት አንድ ቦታ ታመጣለህ? እሱኛው እነዚህ ስለ ኢትዮጵያ የሚናገሩት በፍጹም ኦሮሞ አይደሉም ምናምን የሚል እንዳለ አውቃለሁ እኔ። ግን እንደሱ የትም አያደርስህም። ኢትዮጵያን አይ ማዳን አይጠቅመንም ካለ ህዝብ ነው የሚወስነው። ህዝቡን አብቃ እዛ ጋር። ዲሞክራሲ ነው democratize ማድረግ ነው ከግብ የሚያደርሰንም ካለ ህዝብ ነው የሚወስነው። እሱን ለህዝብ ውሳኔ እንተወውና እናንተ pursue የምታደርጉትን ጎላችሁን ግን pursue እንድታደርጉ እስከ መጨረሻው ድረስ እናግዛችሁ ነው የኛ ዓላማ። Okay፣ እናግዛቸው። So ማማከል አይደለም፣ ይሄን እናደርጋለን ነው። አሁን ለምንድን ነው ይሄ የሚደክመው? ብዙ ጊዜ ዲሞክራሲያዊ ስርዓት አልተወለደም እዛ ምድር ላይ። በዲሞክራሲ አግባብ እነዚህ ፓርቲዎች አልተያዩም። በሰላማዊ መንገድ መረታታት አያውቁም። ስለዚህ በጥርጥርና ስም በማጥፋትና ይሄ ከሃዲ ነው፣ ይሄኛው ገንቱ ነው፣ ይሄ እንደዚህ ነው በማለት ገና ወደ ፖለቲካ ምህዳር ሳይገቡ ነው የሚገፋፉት። መንግስቱም ደግሞ እንደሱ ነው፣ ወደ ፖለቲካ ምህዳር እንዳይገፉ ነው ያደረጋቸው። ይኸው የአብይ መንግስትም እንደሱ ነው። ሁላቸውንም ነው ያባረረው። ምርጫ ሲካሄድ አሁን በ2021 አንዳቸውም የሉበትም። አንዳቸው ያደር የሚፈልገውም ይሄ ነው። ስለዚህ አሁን ይሄ ደግሞ ወደ ምን ይወስደናል? እንደዚህ አይነት የምህዳር ጥበት ሲኖር ይሄ ሀገር ለኦሮሞ የፖለቲካ ስብዕና ገና ዝግጁ ሳይሆን ሲቀር አይደለም ኢትዮጵያ ብዬ ነው የማምነው። 2021 definitively መልሶልናል። በኦሮሚያ ውስጥ አንድም የኦሮሞ ፖለቲካ ፓርቲ እንደማይወዳደር ተደርጎ የተካሄደ ምርጫ ነው ለመጀመሪያ ጊዜ። ምንድነው እየነገረን ያለው? ለኦሮሞ የፖለቲካ ስብዕና ገና space ኧን አልከፈተችም ኢትዮጵያ። በፖለቲካ መንገድ፣ በሰላማዊ ፖለቲካ መንገድ የመታገሉን እድል እየሰጠችን አይደለም። በሰላማዊ መንገድ እያሉ እነ መረራ ድርጅታቸው ተፈንግሞ መሪዎቻቸው ታስረው ነው ያሉት። ዛሬ አንድ ሰው ነው ያልታሰረው።
የኦሮሞ ነጻነት ግንባር አንድ ሰው ነው ያልታሰረው፣ እሱም በቁም እስር ነው ያለው መሪው። ስለዚህ ይሄ ሀገር ሌላ መመከትም አለበት። እመክታለሁ ብሎ የወረደ ደግሞ አለ። እሱ ደግሞ ትክክል ነው። በጦርነት በሚነሱበት ጊዜ በትግራይ ያለው ጦርነት ሲመጣ የትግራይ ህዝብ ሁሉ አንዱም ፓርቲ ወደኋላ ሳይል ከመከተ እና ማንም ጥያቄ ካላነሳ በኦሮሚያም የሚመክት ቡድን ሲነሳ መታገዝ ነው ያለበት፣ መደገፍ ነው ያለበት። የሚመክተው ለኦሮሞ ህዝብ ብሎ ሁሉ ብሎ ነው እንጂ
እዚች ላይም ልጨምርልህ፣ እዚች ላይም ልጨምርልህ። Okay፣ አሁን ዲያስፖራው mobilize የማድረግ financially፣ diplomacy እና advocacy ላይ ነው የምንሰራው ብለናል። እንደሚታወቀው ከዚህ በፊት በነበረው ትግል የእናንተም የውጭው የዲያስፖራው activity ም ትልቅ influence ፈጥሯል። የቄሮ ትግል ነበረ። እዛ ጋር ደግሞ በመንግስት መዋቅር ውስጥ የነበሩ ሰዎችም የነሱም participation ውስጡ ነበረ። ግን አሁን ይሄ ፕሮጀክት እዚህ ጋር ያለው institution ወይም ሌላውን እየተቋቋመ ያለው የፈለገውን ያህል ጠንካራ institution ቢቋቋምም ምናልባት አገር ውስጥ ካለው ኔትወርክ ከሌለ፣ ከመንግስት መዋቅር ጋር፣ መቼስ የመንግስት መዋቅር ውስጥ ሆነው ይህንን ስርዓት የሚነቅፉ ይኖራሉ ብዬ አስባለሁ። በመድረክ ላይ ወጥተው ይናገሩ እንጂ ከኋላ ያሉ ክደው እየወጡም ያሉ ወጥተውም የታሰሩትም ሰዎች አሉ መንግስት መዋቅር ውስጥ። እነሱ ጋር ያለውንስ resource ወይም ደግሞ እነሱ ጋር ያለውንም አቅም የመጠቀም ወይም ደግሞ ሌላ chain ውስጥ ኢትዮጵያ ውስጥ ያለው ወይም ደግሞ ኦሮሚያ ላይ ያለውን chain ለመዘርጋት የሆነ የተዘጋጀ ነገር አለ ወይ as World Oromo Congress? እሷን መልስልኝና ሁለተኛ ደግሞ ጅራ የሚለው ምን ላይ ደረሰ? ጅራ ባለፉት 3-4 ወር አይሆንም፣ 2-3 ወር ላይ በተለይ አረብ ሀገር ላይ እየተደረገ ያለውን እስር፣ እንግልት፣ ሰዎች እስር ቤት ይሞቱ ነበረ፣ ሰዎች ይንገላቱ ነበረ። በሱ ላይ ትልቅ ስራ ነው የተሰራው። እሱ ነገር ምን ደረሰ? ከህዝብስ የሚጠበቅ ነገር አለ ወይ ጅራን ለመደገፍ? ምክንያቱም ይሄ የሁላችንም ችግር ስለሆነ፣ የ humanitarian ችግር ስለሆነ የሚጠበቅ ነገር አለ ወይ? በዚህ ሁለቱ ላይ ጊዜ ልስጥ።
መልካም። ድርጅቶቹ ላይ ያለው የድርጅት ችግር አይደለም፣ የአሰራር ችግር ነው፣ የአፈጻጸም ማጣት ችግር ነው። ልክ ነው፣ እሱ የአመራር ችግር ነው ማለት ነው። ግን ድርጅት ችግር አይደለም። የተደራጀ ድርጅት ኢትዮጵያ ገብቶ ስራ ሰርቶ እኮ በሚገባ አያውቅም። ለድርጅትም የምትመች ሀገር አልሆነችም ለኢትዮጵያ። ኢትዮጵያ ለኦሮሞ መቃብር እንጂ ለመደራጀትም ለመሰባሰብም ለፖለቲካ ስራ ለመስራትም የምትመች ሀገር እየሆነች አይደለም። In fact ዲሞክራሲያዊ ባልሆነች መጠን ለሌሎቹም አይደለችም for that matter። ለኦሮሞ ግን በደንብ እየተጠና ነው ሁል ጊዜ የሚገፋው እና ለዚህ አሁንም መደራጀት በጣም አስፈላጊ ነው። የተነቃቃውን ህዝብ ማደራጀት ያስፈልጋል። ካልተደራጀ የተደራጀው ወገን ይገዛዋል፣ ይመታዋል፣ ያገለዋል፣ ያሳድደዋል። የሆነውም እንደሱ ነው። የተወሰኑትን በኮንዶሚኒየም፣ በመሬትና በገንዘብ ይገዛሉ፣ co-opt ያደርጋሉ ማለት ነው። የተወሰኑትን ይመታሉ፣ ይገላሉ፣ ያሰድዳሉ፣ ያሸማቅቃሉ። የተወሰኑትን ተስፋ አስቆርጠው silence ያደርጋሉ። ይሄ ነው የሚፈጠረው ነገር። ስለዚህ እንደዛ እንዳይሆን መደራጀት የግድ ነው። መደራጀት በጣም ወሳኝነት ያለው ነገር ነው እና institution መኖሩ የግድ ነው። In fact institution ኖች አለመኖራቸውና ያሉትም ጠንካራ አለመሆናቸውን ነው የሚያሳየው ያለንበት crisis። ይፈጠራል ይፈጠራል። አንዱ ድርጅት ብዙ ጊዜ የአንድ ሰው ነው፣ የግል ሱቅ ነው። ከዛ ግለሰብ ፈቃድና አላማ ውጪ ብዙም አይራመድም። ተቋማዊ አሰራር መዘርጋት ገና አልተለመደም። ይሄ ደግሞ የአመራር ክስረት ነው፣ crisis in leadership ማለት ነው። ሀገር ቤት ውስጥ ለምን የአመራር ችግር አለ? ምክንያቱም አመራሩ ነፃ ሆኖ እንዲሰራ ተደርጎ አያውቅም። እስር ቤት ነው አብዛኛውን ጊዜ። ነፃ atmosphere ከሌለ አመራር የሚፈልገው፣ አመራር ማለት risk መውሰድ ማለት ነው። ለመሳሳት መድፈር ማለት ነው። ህዝብን ማንቃት ማነሳሳት ብቻ ሳይሆን ለመሳሳት ውሳኔ ወስኖ ከህዝብ ጋር ለመታረም መዘጋጀት ማለት ነው። ያንን እድል ምንም የመወሰን ስልጣኔ በሚኖርበት ደረጃ ደርሶ አያውቅም የኦሮሞ አመራር በኢትዮጵያ መንግስት ውስጥ ካልሆነ በኩል ካልሆነ ማለት ነው። በመንግስት በራሱ በተወሰነ ርዕዮት ውስጥ ካልሆነ በቀር ያ ችግር እንዳለ። ስለዚህ ከሀገር ቤት አንጠብቅም። በጣም ሁሉም መሪዎች እዛ ናቸው ብዬ አምናለሁ። አሁን ጦር ሜዳ ላይ ያሉትም ልጆች አመራር እናንተው ናችሁ። ቄሮም በወቅቱ በከተማ ውስጥ በሰላማዊ መንገድ ሲታገል አመራር እናንተ ናችሁ፣ ከውጭ አትጠብቁ። ይሄንን ማስረጽ አለብን። በስራው ላይ ያለው ሰው risk ወስዶ ህይወቱን ለአደጋ ያጋለጠው ያ አመራር ነው። ራሱ እየተናበበ መመረጥ ነው ያለበት። ከሌላ ቦታ መጠበቅ የለበትም። ከሌላ ቦታ ደግሞ የተሻለ እድል ስላለኝ፣ የተሻለ እውቀት ስላለኝ፣ የተሻለ ሀብት ስላለኝ፣ ምልከታም ስላለኝ፣ perspective ስላለኝ እኔ ልምራችሁ የሚል ጥጋብም አለ ከዚህ ከውጭ። እንደሱ አይነቱም ትክክል አይደለም። Be modest። ከርቀት የምትሰራው አመራር አይኖርም። አገር ቤት ያለውን አመራር ማሳደግ ግን የግድ ነው። ይህንን አመራር ማሳደግ አስፈላጊ ስለሆነ እኮ ነው ጀዋር ሀገር ቤት እንደገባ የአመራር ተቋም መመስረት እፈልጋለሁ፣ የ leadership institute ሲል ነበር። አሁን እዚህ በውጭም አንዱ OPSA የሚባለው የኦሮሞ Policy and Strategic Study Agency የዚህ በ World Congress ስር የሚሆነው የሚቀመጠው የሚሰራው basically እንደ think tank እውቀት የማመንጨት፣ ኦሮሞ ተኮር የሆነ፣ ኦሮሞ centric የሆነ ወይም ደግሞ ከ southern perspective፣ ከኢትዮጵያ ደቡባዊ የኢትዮጵያ ህዝቦች perspective ነገሮችን የሚያስተነትን እውቀት ማመንጨት ያስፈልጋል። ይሄ ምንን ያደርጋል? አመራርን ያሳድጋል ነው። ስለዚህ በፖለቲካ ረገድ አሁን የፖለቲካ ፓርቲዎችን፣ ሚዲያዎችን ምናምን እንረዳለን ሲባል ገንዘብ እንሰጣለን ብቻ አይደለም፣ አሰባስበንላቸው እናሰለጥናለን፣ እናበቃለን፣ እናስተምራለን ማለት ነው። ዲፕሎማቶች ይኖሩናል፣ mission፣ diplomatic mission፣ permanent mission ይኖረናል፣ ቋሚ መልእክተኞች ይኖረናል ስንል እነሱን በገንዘብ እናግዛለን፣ ፓርላማ እንዲገቡ፣ ኮንግረስ እንዲሄዱ ምናምን ብቻ እኮ አይደለም። እነዚህ ሰዎች አስፈላጊውን የዲፕሎማሲ ክህሎት እንዲኖራቸው ስልጠና መሰጠት አለበት። ወደሚሄዱበት ቦታ ሄደው ተምረው እንዲመጡ scholarship ም placement ም ማለት ይሄ ምንድነው placement፣ internship፣ እነዚህን ሁሉ ነገሮች ማድረግ አለብን። ለምሳሌ እኔ United Nations ስሰራ ስለነበረ የእኛ ልጆች ለምንድነው UNV ማይገቡት? United Nations volunteer ሆነው ለምሳሌ አዲስ አበባ የዚህ ውጭ ሀገር የተወለዱት አዲስ አበባ UN ውስጥ መግባት ይችላሉ። የኪስ ገንዘብ ይሰጣቸዋል። ብዙ ነገር መስራት ይችላሉ። እውቀት ያገኛሉ፣ ይለምዳሉ። በተለያዩ የዓለም አካባቢዎች የ UN ተቋማት ውስጥ እንዲሰሩ ማድረግ፣ ከዛ ወጥተው ሙሉ ወጥ የሆነ ዲፕሎማት ይሆናሉ ማለት ነው። So ራዕዩ ትልቅ ነው። የአመራር ችግርማ በደንብ አለን። የአመራር ችግር እንዲኖር የአመራር እድገት ደግሞ ማሳደጊያ መንገድ መኖር አለበት። ይሄንን ሁሉ የሚመለከት ነው። Now ኢትዮጵያ ውስጥ ያሉ በመንግስት ውስጥ የሚሰሩ ሰዎችን tap ለማድረግ አቅማቸውን የሚለው እነሱን አሁን ባሉበት ሁኔታ በጣም አስቸጋሪ ነው። ለእነሱም አደገኛ ነው፣ ለእኛም አይመችም። ስለዚህ የነሱ በተለወጠ ጊዜ የሚታይ ነው። እንደምታስታውሺው 2018 ለውጡ በተከሰተ ጊዜ ዛሬ ትልልቅ ባለስልጣን የሆኑት እነ ታከለ ኡማ ሌሎችም እንዴት ከለውጡ group ጋር አብረው በጣም አለን ሲሉ እንደነበር ይታወቃል። በፊት ውስጥ የነበሩ ሰዎች አሁንም እንደዛ አይነት ሰዎች ከለውጥ ለውጥ ከመጣ እንደነዛ አይነት ሰዎች ወደ ለውጡ ቡድን መቀላቀላቸው አይቀርም። እስከዛ ድረስ ግን መጠበቅ አለብን። ምክንያቱም አሁን ባለበት ሁኔታ ለእነሱም አደገኛ ነው፣ ለእኛም እንትን አይደለም። እነሱን ታምነን ደግሞ አናደርገውም። ምክንያቱም እነሱን ታምኖ የተደረጉ እንቅስቃሴዎች ያደረሱን ቦታ አይተነዋል።
ይሄ የጅራ ፕሮጀክት ከ World Oromo Congress ውስጥ ነው የወጣው ወይንስ ጅራ ነበረ World Oromo Congress ሲቋቋም ነው ወይንስ ቆይቶ አሁን ይሄ ነገር ከተፈጠረ በኋላ ነው ወደ ስራ የገባችሁት?
ነው፣ የ World Oromo Congress ውይይት ውስጥ መጀመሪያ እነዚህ አምስት የመታገያ area ዎች፣ የእገዛ ስራ የምንሰራባቸው area ዎችን identify ያደረገ፣ እነዚህም የፖለቲካ፣ የዲፕሎማሲ እና የ advocacy፣ የኢኮኖሚ፣ የደህንነትና የመረጃ፣ በመጨረሻም የእውቀት የሚል ማለት ነው። Now እነዚህ ስም አላቸው። በነገራችን ላይ የሁሉ ምንድነው ባጭሩ self emancipation፣ auto emancipation ይለዋል አንድ የአይሁድ መሪ። እና self emancipation ን ለማድረግ በፖለቲካ ረገድ self determination፣ በዲፕሎማሲ self advocacy፣ በኢኮኖሚ self help and self reliance፣ ራስን self help and self reliance፣ በ military self defense፣ በእውቀት ደግሞ self knowledge በሚል ነው የተደራጀው። ይሄን ካደረግን በኋላ በኢኮኖሚ በሚለው ስር አንድ የፋይናንስ ተቋም መመስረት፣ ጅራ Global Diaspora Bank የመመስረት፣ በሌላ በኩል ደግሞ አንድ ፈንድ። ይሄ by the way የተባበሩት መንግስታት ድርጅትም እንደተመሰረተ አዲሱን ዓለም ከጦርነት በኋላ የመጣውን ዓለም እንደገና ለመገንባት፣ መልሶ ለመገንባት የተቋቋሙት ሁለት ናቸው። IMF፣ World Bank ነው። Bank and fund እነዚህ ነገሮች አስፈላጊ ናቸው ነው። ኢኮኖሚ ሲባል እነዚህ ናቸው፣ fund and bank። ስለዚህ ይሄንን ብለን በዛ ላይ ነው የተስማማነው። ይሄ የቆየ ሀሳብ ነው። ለ8 ለ9 ወር ለሚሆን ጊዜ በተለያየ ደረጃ በዓለም አካባቢ ያሉ የተለያዩ አደረጃጀቶችን፣ የኦሮሞ ድርጅቶችን የምክክር ጊዜ የማወያየት ስራ እየሰራን ነበር። ይሄን እየሰራን እዚህ አውስትራሊያ ያሉት ደግሞ በተለያዩ የሰልፍ ቦታዎች ላይ ሰልፍ እንሰለፍ ነበር። እነ ጀዋር የረሃብ አድማ ባደረጉ ጊዜ እኛም እንደ ሌላው የኦሮሞ ህዝብ ሁሉ ሰልፍ እንሰለፍ ነበር። እና አንድ ጊዜ የቪክቶሪያን ፓርላማ ፊት ለፊት ሰልፍ እያደረግን ንግግር አድርጌ ስጨርስ አንድ ሰው ተነስቶ ማይክ ይዞ ነው፣ እናንተ ምሁራን ለምንድን ነው እኛ ሁል ጊዜ እናንተ የምትሉትን እንከታተላለን፣ ለምንድን ነው ህዝባችንን የምንረዳበት አንድ የጋራ የሆነ የኦሮሞ ህዝብ ሁሉ ተቋም ማትከፍቱልን?
አንድ ባንክ ለምን አትፈጥሩልንም? አንድ መረዳጃ የምናሰባስብበት ቦታ ለምን አትፈጥሩልንም ብሎ ማይክ የያዘ ሰው ነው የተናገረው። ከዛ እዛው መልሼ እያሰብንበት ያለ ነገር አለ ከወዳጆቼ ጋር በአጠቃላይ በዚህ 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 area ነው። ነገር ግን የእርዳታ ድርጅትና የባንክ ነገር ቢዝነስ ስለሆነ ጊዜ የሚወስድ ይሆናል። ነገር ግን የመረዳጃ ማህበር የማቆሙ ነገር ብዙም የሚከብድ አይመስለኝም። ይሄንን ቃል እገባለሁ ብዬ እዛው ነው ቃል ያስገቡኝ። እያለቀሱ ነው ጠይቀው ቃል ያስገቡኝ። ቪዲዮ አለ፣ በሸቦ ሚዲያ በቀጥታ ሲተላለፍ ነበር። ከዛ ይሄንን ያደረግነው ያኔ January February አካባቢ ነው የነ ጀዋር የረሃብ አድማ የነበረው። ከዛ ግንቦት ደረሰ። ካምቤራ ሄድን። እንደዚሁ ከፓርላማና ከውጭ ጉዳይ ሚኒስቴር ጋር ተነጋገርን። ማለት ግንቦት አልኩኝ፣ ምንድነው፣ መጋቢት ደረሰ፣ ሚያዝያ ደረሰ። ከካምቤራ መልስ ማድረግ የጀመርኩት ምንድነው፣ okay እዚህ ያለውን ህዝብ የገባውለትን ቃል መተግበር አለብኝ። ለወዳጆቼ ይሄንን እያሳወቅኩኝ እዚህ ያለውን ህዝብ እንደገና በጅራ ላይ ጉዳይ ብቻ ላይ ማወያየት ጀመርኩ። ማለት ስሙም ጅራ አልነበረም። መጨረሻ ላይ ነው ከሰባት ስሞች ተመርጦ ነው እዛ ጋር የደረሰው። ስለዚህ ዝም ብለን ምን እናደርግ፣ team ስጡኝ እያልኩ የአፎሻውንም የተለያዩ የመረዳዳጃ ድርጅቶች ብዙ አሉ። እዚህ ከተማ ብቻ ወደ 44 የሚሆኑ እዚህ ከተማ ብቻ የተመዘገቡ፣ በህግ የተመዘገቡ የኦሮሞ ድርጅቶች አሉ። እነዚህን ሁሉ reach out አድርገን አናግረን task force አቋቋመን፣ ግብረ ኃይል ማለት ነው። ያ ግብረ ኃይል መክሮ መክሮ ስሙን፣ logo ውን፣ website ኡን እነዚህን ነገሮች ካጨረሰ በኋላ ወደ ህጋዊ ምዝገባ ገባን ማለት ነው። ይሄ ሁሉ ሲሆን የ World Congress የስራውን የሚያደራጀው ቡድን globally አንድ ሌላ task force አለ፣ እኔ ያለሁበት። እሱ ይሄንን ያውቃል፣ informed እየሆነ ማለት ነው። ስለዚህ እኔ ይሄ ህዝብ ቃል ገብቼለት ስላለው ይጠብቀኛል። ይሄንን ቢያንስ በዚህ ሀገር በፍጥነት አስመስርቼ ሰው ገንዘብ ማዋጣት እርዳታውን ማድረግ መጀመር አለበት በሚል ከዛ urgency የተነሳ እዚህ ሀገር እሱን ለመመስረት ተገደድኩ ማለት ነው። ስለዚህ May 9 በህግ ተመሰረትን እዚህ ሀገር እና branch ኦች፣ የቅርንጫፍ ጽህፈት ቤቶች በአለም ዙሪያ ይኖረናል። በተለይ ደግሞ የኦሮሞ እርዳታ በሚያስፈልጉባቸው የሚፈልጉ የኦሮሞ ማህበረሰቦች በሚበዙባቸው በመካከለኛው ምስራቅ፣ በሰሜን ምስራቅ አፍሪካ፣ በካይሮ፣ በደቡብ አፍሪካ እነዚህ አካባቢዎች ላይ ያሉ የተጎሳቆሉ ሰዎች፣ የተሰደዱ ሰዎች በሚበዙበት አካባቢ እርዳታ ለማድረግ አስቸኳይ chapter ኦች ይከፍታል። Now ይሄ ማለት የዓለም አቀፍ አይደለም፣ የ global አይደለም፣ ወይም የ World Oromo Congress ክፍል አይደለም ማለት አይደለም። ግን ካለው urgency የተነሳ አገር ቤትም ያለው ችግር በጣም ሰፊ ስለሆነ ለዚህ ደግሞ ብዙ ዝግጅት የሚያስፈልገውም ስላይደለ ማንም በሰብአዊነት ጉዳይ ላይ ምንም ፖለቲካም የለም እዚህ ላይ ስለሌለ በዛ ምክንያት እዚህ የተጀመረ ነው እና ይሄ አንድ የ World Congress አንዱ ክፍል ነው። አሁን የ World Congress ኡ ግን በጣም ሰፊ ነገር ስለሆነ ሁሉንም ኦሮሞ እስክናማክር፣ እስክናሰባስብ፣ እስክናስማማ፣ ከሁሉም አካባቢ ውክልና ያለው የግብረ ኃይል እስክናቋቁም፣ ያ ግብረ ኃይል ደግሞ በተለያየ ደረጃ community engagement፣ fundraising፣ logistics ምናምን ተብሎ በተለያዩ ኮሚቴዎች ተዋቅሮ እሱም ስራውን እስኪሰራና እስኪጨርስ ድረስ በዓለም አቀፍ ደረጃም ደግሞ venue መምረጥም አንድ ነገር ነበር። ሚኔሶታ ባይሆን አትላንታ ይሆናል፣ ቴክሳስ ይሆናል፣ ሜልበርን ይሆናል፣ ኮሮናን ምን እናርገው፣ ለንደን ይሆናል፣ በርሊን ይሆናል። እነዚህ ሁሉ ጥያቄዎች ነበሩ። ስለዚህ እሱ እስኪያልቅ ድረስ እኛ እዚህ ጅራን መመስረት ነበር። ጅራን መስርተናል፣ ተሳክቶልን። ጅራን ከመሰረትን በኋላ ወዲያውኑ ነው ወደ ስራ የገባነው። Launching ኡን በገለጽን ማግስት ብዙ ጥያቄዎች ከተለያዩ ቦታዎች መጉረፍ ጀመሩ ማለት ነው። ከሀገር ቤትም በግለሰብ ደረጃም በድርጅት ደረጃም በተለያየ መንገድ የእርዳታ ጥያቄዎች ይመጣሉ። በቡድን በየመን የሚጎሳቆሉ ሰዎች አሉ፣ የኦሮሞ ስደተኞች። በሳውዲ አረቢያ እንደዚሁ ብዙ ታስረው ወደ እስር ቤት የተወረወሩ ሰዎች አሉ። ስለዚህ እነዚህ ሰዎችን ጥያቄ በፍጥነት መመለስ አለብን በምንችለው አቅም ብለን ብዙም ገንዘባችን አድጎ ብዙ ቦታ ባይደርስም በገንዘብ መርዳትም ስለማንችል፣ የሳውዲ አረቢያዎቹ ደግሞ እኛ የገንዘብ ችግር የለብንም፣ ድምፅ ሁኑልን፣ ተወርውረን ያለንበትን ቦታ አናውቅም፣ ከመንገድ ላይ ያፍሱናል፣ ከቤት ያፍሱናል፣ በብርሃን በማያሳይ ባስ ውስጥ ይከቱናል፣ የሆነ መጋዘን ውስጥ ያራግፉናል፣ የት እንዳለን እንኳን አናውቅም። ስለዚህ ድምፅ ሁኑልን፣ ይሄ ሀገር ስሙ ሲነሳ ስለሚሸማቀቅ ቶሎ ይፈታናል ወይም ወደ ሀገር ቤት ይመልሰናል የሚል ጥያቄ ያቀርቡ ስለነበረ፣ በተለያዩ footage ኦች እየቀረጹ ይልኩልን ስለነበረ፣ ከዛ ጋር በተያያዘ ለሳውዲ አረቢያ ኤምባሲ እና ለ IOM፣ ለተባበሩት መንግስታት ድርጅት የስደተኞች ድርጅት እንደዚህ እንደዚህ ደብዳቤዎች ጻፍን። እኛ ጽፈን በሚዲያም የተለያዩ coverage ኦች ካደረግን በኋላ በ2 በ3 ቀን ውስጥ የኢትዮጵያ መንግስት የልዑክ ላከ። እነዛ ልዑካን ተልከው በመጀመሪያው round 12,000 ያህል ሰው ወደ ሀገር ቤት እንዲመለስ አደረገ። ቆየት ብሎ ደግሞ ከአንድ ወር በኋላ እንደዚህ ወደ 41,000 ወደ ሀገር ቤት እንዲመለሱ ሆነ። በኋላ የለየለት አፈሳ ተጀመረ። እንደገና ወደ 100,000 የሚጠጉትን ማፈስ ጀመሩ። ሴቶችና ህጻናትን ማፈስ ጀመሩ። ተደርጎ አያውቅም እና ሴቶች ህጻናት ታስረው ሲጎሳቆሉ አየን። አሁን ለነሱ ደግሞ እንደገና ሌላ ደብዳቤ ጽፈን ሌላ ክርክር ማድረግ ነበረብን። በዚህ ሂደት የተረዳነው ምንድነው? ሰዎቹ የሚታሰሩት የመኖሪያ ፈቃድ የስራ ፈቃድ ስለሌላቸው ብቻ አይደለም፣ እዳ ስላለባቸው ነው። የመኖሪያ ፈቃድና የስራ ፈቃድ የሌለባቸው ወዲያውኑ ነው የሚመለሱት። እንደያዟቸው ነው በ plane የሚያሳፍሯቸው። ነገር ግን እነዚህ እዳ ያለባቸው እዳው ከምን የመነጨ ነው የሚለውን ደግሞ መጠየቅ ጀመርን። እዳው ከምንድን ነው የሚመነጨው? እዛ ሀገር ህገወጥ ሆነው ሲኖሩ ልጆች ሲወልዱ የሚከፈል ገንዘብ አለ። ብዙዎቹ ደግሞ ይዋለዳሉ። ብዙ የተለያዩ ክፍያዎች አሉ፣ የመንግስት ክፍያዎች። አንዳንዶቹ 16 ዓመት 17 ዓመት የደረሱ ልጆች አሏቸው። የነዛ ልጆች ክፍያ ወደ 70,000 ብር፣ 80,000 ሪያል ምናምን ያለባቸው አሉ። እነዚህን የመንግስት ዕዳዎች ሳይከፍሉ ከሀገር አይወጡም ነው። ስለዚህ እንደዛ አይነት እስር ቤት ውስጥ ይወድቃሉ። አሁን ይሄ ጥያቄ እንግዲህ መንግስት ወደ ሀገር ቤት ይውሰዳቸው ምናምን ከሚል ጋር አይደለም የሚያያዘው። ጥያቄው መሆን ያለበት አምነስቲ ይደረግላቸው፣ እዳ ይሰረዝላቸው ነው። ስለዚህ ይሄንን ደግሞ ሌላ አይነት campaign ስለሚያስፈልገው እሱንም በ social media campaign አድርገን ነው ይሄንንም ያወቅነው። አሁን በቋሚነት እዛው ምዕራፍ ልንከፍት ነው። ሳውዲ አረቢያ አንድ ቋሚ ቢሮ እንደሚኖረን እዛ ሀገር ከሚኖሩ የኦሮሞ ልጆች ጋር ተነጋግረን ተገናኝተን አሁን አንድ ሰው አግኝተናል። ስለዚህ እዛ ምዕራፍ እንከፍት። ዋናው ነገር ይሄንን በተናገርን ደግሞ አንድ በጣም simple የሆነች የ social media campaign በትዊተር በፌስቡክ ስላደረግን ብቻ ማለት ነው፣ ውስን በሆነ በእኛው በጅራ community ብቻ ውስጥ ያደረገች ስናደርግ በአንድ ሳምንት ውስጥ I think በአምስተኛው ቀን እኛ ካደረግን በኋላ የኢትዮጵያ መንግስት አሁንም የአምነስቲ ኮሚቴ፣ የእዳ ስረዛ ኮሚቴ አቋቁሞ ከሳውዲ አረቢያ መንግስት ጋር መነጋገር ጀምሯል። እና ምናልባት ይሄ ደግሞ ካሰረዘላቸው በጣም ብዙ ህዝብ አሁንም ወደ ሀገሩ የመመለስ እድል አለው ማለት ነው። ይሄ አንድ ትልቅ ነገር ነው። ግን በግለሰብ ደረጃ የተዋወቁ ሰዎች፣ በጣም የተጎዱ ሰዎች ብዙ የሚመጡ አሉ። ትናንሽ ገንዘብ ቢሆንም እናደርጋለን። ዋናው ነገር የጅራ ሐሳብ በገንዘብ መርዳት አይደለም። በገንዘብ እንረዳለን ገንዘብ ሲኖረን። ነገር ግን ከምንም ነገር በላይ ለዚህ ህዝብ፣ ለተጎዳው ህዝብ ብቻችሁን አይደላችሁም። መከራችሁ የእናንተ ብቻ አይደለም፣ የአገር መከራ ነው። እንደ ህዝብ የመጣባችሁ ነው። እንደ ህዝብ ለመጣባችሁ መከራ እንደ ህዝብ አብረናችሁ እንቆማለን፣ አለን እንላለን። ስሙም ጅራ የተባለው ለዚህ ነው። ለዚህ እጅ መያያዝና አገር ቤት ላለው ህዝብ ተስፋ የመሆን ነገር ስለሆነ እሱን ለመስራት እየሞከርን ነው። እንግዲህ ወደፊት የኮሮና እገዳ ሲነሳልን ደግሞ face to face የ house ምንድነው town hall meeting ኦች ይኖሩናል። በአለም ዙሪያ ጅራ tour የሚል ይኖረናል። ከ December ከአዲሱ ዓመት በኋላ በብዙ ከተሞች እየሄድን ካሊፎርኒያም አንድ chapter ከፍተናል። አሁን ካሊፎርኒያ ኢንግልውድ፣ ሎስ አንጀሊስ አንድ ምዕራፍ ወደ ማቋቋም እየሄድን ነው። አሁን ሰው ከእረፍት ሲመለስ የሚጀመር officially launch ይደረጋል። በዲሲም በሚድዌስት እንደዚሁ አንዳንድ ቦታዎች በአትላንታ እንደዚሁ ምዕራፎች እንዲኖሩን እናስባለን። በዱባይ አንድ ሌላ ምዕራፍ ይኖረናል። ደቡብ አፍሪካ እና ካይሮ እንደዚህ አድርገን በተለያየ ቦታ ለሚቸገሩ ሰዎች ለመድረስ የሚቻለውን ያህል ጥረት እናደርጋለን። ከነዚሁ ጋር ይሄንን የሰብአዊነት እርዳታ ስናደርግ የዲፕሎማቶች ቀድሞ መግባት ስላለባቸው የቋሚ መልእክተኞች የሚባለውም በዚሁ መንገድ ከኛ ጋር እንዲሄድ፣ እኛ አሁን ኮሮና ይዞን ነው እንጂ ሳውዲ አረቢያም ለመሄድ ጠይቀን ነበር ሳውዲ ኤምባሲን። እሱ ችግር የለውም ተባለ። ይልቅ ምንድነው ያደረጉት? ሳውዲ ኤምባሲ ለኤምባሲው በቀጥታ ደውሎ አንዳንድ ነገር አገናኘን፣ እሱ ረድቶናል። ይሄ ነው ያለው በጅራ በኩል። በተረፈ እንግዲህ ያው World Congress ሲቋቋም ሙሉ በሙሉ በዚህ ምዕራፍ ላይ የተጠናከረ ስራውን ይሰራል ማለት ነው። ሌሎቹም ልክ በጅራ model global የሆነ ስራ ይሰራሉ። ዋናው ነገር በውጭ ማህበረሰብ ያለው ማህበረሰብ መካከል መተማመንን መፍጠር፣ በአገር ቤት ላለው ህዝብ ተስፋ የመሆን ስለሆነ የፖለቲካም አይደለም ስራው፣ ህዝብን የማደራጀት ስራ ነው። At least የሚረዳውን ህዝብ ካደራጀን አገር ቤት ያለውም የተሻለ ድርጅት እየኖረው ይሄዳል የሚል።
አመሰግናለሁ ዶክተር። ምናልባት አሁን September 18 ላይ ነው መሰለኝ ሚኒሶታ ላይ ትልቅ ፕሮግራም አለ። እስቲ ለዛ የምታስተላልፈው መልእክት ካለ አንድ 2 ደቂቃ ልስጥህና ፕሮግራሜን በዚህ ቋጫለሁ።
ሚኒሶታ አዎ፣ አሁን ደግ ሆነውልን እዛ host አድርገውታል። በሚኔሶታ የመጀመሪያው inaugural የሆነው የ World Congress ይሰበሰባል። እዛ ላይ ከተለያዩ ከዓለም አካባቢ ካሉ የኦሮሞ አደረጃጀቶች በሙሉ ማህበረሰባዊ አደረጃጀቶች፣ የመረዳጃ ድርጅቶች፣ የሰብአዊ መብት ድርጅቶች፣ ሌሎች ስብስቦች በሙሉ የሚሳተፉበት ውክልና ወኪሎቻቸውን ይልካሉ። እነሱ ወኪሎቻቸው አንድ ላይ መጥተው ዋናው ነገር የኮንግረሱን መመስረቻ ሰነዶች በሙሉ ያጸድቃሉ። እነዚህን ደግሞ ስራ አስፈጻሚ የሚሆኑትን አካላት በሙሉ ያጸድቃሉ። እነሱንም ኃላፊነትና ስራ ኮሚሽን ያደርጓቸዋል። ከዛ በመቀጠል በሚቀጥለው እውነተኛው የኦሮሞ ህዝብ ፓርላማ ሆኖ የሚያገለግለው እንደ Assembly of Oromo Public የሚሆነውን በህዝብ የሚመረጡ አባላትን የሚመረጥበት ሂደትን እነዚህን ስነ ስርዓቶች ከህገ መንግስቱ ጋር ያጸድቃል። ከዛ በኋላ በሚቀጥለው ዓመት ሙሉ በሙሉ ወደ ስራ ይገባል ማለት ነው። In the meantime ግን ስራ አስፈጻሚዎቹ ከአሁኑ ጀምሮ ከዚህ ኮንፈረንስ ከ September 18 ከሚደረገው ኮንፈረንስ በኋላ በቀጥታ ወደ ስራ ይገባሉ። ጅራ already ወደ ስራ ውስጥ ስላለ ምንም ሌላ የምናደርገው ነገር የለም። ዘንድሮ አብረናችሁ በሚኒሶታ መጥተን ልንገናኝ አንችልም። እዚህ ከባድ restriction lockdown ውስጥ ነው ያለነው። ነገር ግን ሩቅም ቢሆን የሰላምታ እድል ይኖረናል ብዬ ተስፋ አደርጋለሁ በ Skype፣ በ Zoom። ከዛ ባሻገር ግን በሚቀጥሉት ዓመታት ሁሉንም ኮንፈረንሶች በጋራ እንደምናደርግ ተስፋ እናደርጋለን። አላለልንም በኮቪድ ምክንያት እንጂ ዘንድሮ inaugural የሆነውን ስብሰባ እዚህ ለማድረግ እናስብ ነበረ። እንችላለን። በሚቀጥለው ዓመት definitely ሜልበርን host ያደርጋል የኮንግረሱን ስራ ብለን እናስባለን። ይሄንን ካደረግን I think የኦሮሞ ህዝብ ለመጀመሪያ ጊዜ እንደ ህዝብ እንደ ብሔር አንድ ላይ የሚሰባሰብበት፣ የሚመክርበት፣ አቅጣጫ የሚተልምበት፣ ራዕይ የሚጋራበት እና ውሳኔ አስተላልፎ ለውሳኔው መተግበር ክትትል የሚያደርግበት የ intergenerational ከትውልድ ወደ ትውልድ የሚደርስ የትግል commitment የሚለዋወጥበት ፎረም ይኖረዋል ማለት ነው። አንድ ቀን፣ ዛሬ ሳይሆን አንድ ቀን በተደራጀ መንገድ የኦሮሞ ህዝብ አለኝታ የሚሆነውን ተቋም እንደመሰረተ ትውልድ የሚረዳው እንደሚሆን ተስፋ አደርጋለሁኝ እና ትልቅ ፕሮጀክት ነው። ይሄንን ስንጀምር ብለን የነበረው we need to think big, we need to dream to act big, we need to think big, we need to act big on a global scale የሚል ነበረ እና በዓለም አቀፋዊ ደረጃ በዛ ለዚህ ህዝብ ስፋትና ትልቅነት በሚመጥን ደረጃ በትልቅ ራዕይ፣ በትልቅ አስተሳሰብና በትልቅ ድፍረትና የተግባር እርምጃ ወደፊት የምንሄድበት እንዲሆን እመኛለሁኝ። ይሄንኑ ነው ለዛም ለሚሰበሰበው ህዝብ የማስተላልፈው። ሚኔሶታ እንገናኛለን 2000 September 18 and 19 2021 ማለት ነው።
አመሰግናለሁ ዶክተር። በተለይ በዚህ በ World Oromo Congress እና በጅራ ፕሮግራም ላይ ስለሰጡኝ interview በጣም ነው የማመሰግነው። እንግዲህ እኔም በዝግጅቴ ስም መልካምን ሁሉ እንመኛለን። I hope ይሄ ጥሩ ጅማሮ ነው። እንግዲህ እንዳልኩት ቅድም ላይ ብዙ ጊዜ እኛ ወደ መሀል ስንገባ ነው ችግር የሚያመጣብን። I hope ይሄ ጥሩ ነገር ይዞ ይመጣል ብዬ አስባለሁ። ለሁላችንም መልካም እድል። እንግዲህ ለዛሬ ያለንን ፕሮግራማችንን በዚህ እናጠናቅቃለን። በሌላ ጊዜም ወቅታዊ በሆነ ነገር ላይ እንወያያለን ብዬ አስባለሁኝ። ለሰጡኝ ጊዜ በጣም አመሰግናለሁ። ክቡራን አድማጮቻችን፣ ለዛሬ ያለንን ፕሮግራማችንን በዚህ እናጠናቅቃለን። በሌላ ፕሮግራማችን ደግሞ እስከምንገናኝ መልካም ሳምንት።